ጤና ይስጥልን ውድ ተመልካቾቻችን፣ የተለያዩ ዓለም አቀፋዊ ጉዳዮችን የሚዳስሰው ኤንቢሲ ዓለም አቀፍ ተጀምረዋል። እንደ ወትሮው ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ የምናደርግ ይሆናል። ዛሬም በዓለም ላይ ምን ተከሰተ የሚለውን የተለያዩ ጉዳዮችን እንዳስሳለን። በተለይም መካከለኛው ምስራቅ ላይ ዛሬም የምንቆይ ይሆናል። ከፕሬዚዳንት ኢብራሂም ራይሲ ህልፈት ጋር የተገናኙ ጉዳዮችን በስፋት የምናነሳ ይሆናል። ነፂ፣ እንኳን ደህና መጣህ በድጋሚ።
Yeah፣ እንኳን ደህና ቆየኝ። በዚህ ሳምንት ትንሽ አስደንጋጭ አሳዛኝ ዜና የሰማንበት ነው አይደለ? የኢብራሂም ራይሲ የኢራን ፕሬዚዳንት ህልፈት። እና እንግዲህ ያው በዚህ ዙሪያ ላይ በደንብ እናወራለን ዛሬ።
ያው ተመልካቾቻችን expect ስለሚያደርጉ more እንትን እንሰጠዋለን። ብዙ ጊዜ ስለ ኢራን፣ እስራኤል አውርተናል። ነገሮች ከዛ የተሻገሩ ነገሮች ናቸው። አሁን ላይ እንዴት ሞቱ ምናምን የሚለው ነገር ግልጽ የሆነ ነገርም ስለሆነ ያን ያህል እንትን የለውም። ግን ከዚህ በፊትም እንደምንለው በጣም በርካታ ጉዳዮች ዓለማችን ላይ ይከሰታሉ። አሁን በዩክሬንና በሩሲያ አካባቢ ያሉ ነገሮችን ስትመለከት፣ እስራኤል ውስጥ ያለውን ነገር፣ በተለይም ይሄ ከ ICC ጋር የተገናኙ መረጃዎች የወጡበት፣ በጣም በርካታ የነ ፑቲን ጉዞም still ነገሮች እየተተነተኑ ያሉበት አጋጣሚ ያለና ነገር ግን የኢብራሂም ራይሲ እንግዲህ ማለፍ ወይንም ደግሞ ህይወታቸው ማለፍ፣ በ plane ወይም በአውሮፕላን አደጋ፣ በሄሊኮፕተር አደጋ ማለፍ ትልቅ ጉዳይ ሆኖ መነጋገሪያ የሆነ ጉዳይ ነውና እሱን እሁድ የተከሰተ ነገር ነው። እሱ ላይ ሰፊ ውይይት እናደርጋለን። ከዛ በፊት ግን መካከለኛው ምስራቅ ላይ እንዲሁ በተመሳሳይ የዓለም አቀፉ የወንጀለኞች ፍርድ ቤት እንግዲህ የእስር ማዘዣ ፍላጎት ያለው ሀሳብ apply አድርገዋል እና በተለይም ዋና ጠበቃ፣ ዋና አቃቢ ሕጉ ይህን አድርገዋል እና ነገሮች ትንሽ ውስብስብ፣ የእነ አሜሪካ አቋምም ከዚህ በፊት ከነበረው አሁን ምንድን ነው የሚል አይነት ጥያቄ የተነሳበት ሳምንት ሆኗል። ይህን እንደ መግቢያ እናንሳውና ወደ ኢብራሂም ራይሲ ህልፈት እንመለሳለን።
ይሄኛው ጉዳይ actually እንደው ቢቻል more ሙሉ coverage ኣችንን ትኩረታችንን ብናደርግበት የበለጠ ጉዳዩ ሰፊ ከመሆኑ አንጻር ብቻ ሳይሆን at same time ደግሞ የጋዛው ጦርነት ከተጀመረ አንስቶ ተጠያቂነት የ accountability በሚሉት መነጽር ካየኸው በቃ ትልቅ ሊባል የሚችል ታሪካዊ ክስተት ላይ ነን ያለ ነው። ይሳካል ወይ፣ ICC ይከሳቸዋል ወይ ምናምን የሚሉት ነገሮች እንግዲህ በሂደት የምናያቸው፣ እኔ በግል ብጠይቀኝ still በጥርጣሬ የምመለከተው ነገር ነው። እንደዛም ሆኖ ግን at least በተባበሩት ማለት በዓለም አቀፍ የወንጀለኞች ፍርድ ቤት ውስጥ የሚገኙ ጠበቃዎች፣ chief executive አይደለም የሚባለው፣ chief executioner አይደለም የሚሏቸው፣ chief prosecutor፣ እሳቸው እንግዲህ አሁን በቤንያሚን ኔታንያሁ ላይ፣ ከዛ የጦር ሚኒስትሩ ዮአቭ ጋላንት ላይ በእስራኤል ወገን በኩል ማለት ነው። ከሐማስ ወገን በኩል ደግሞ ሶስት ሰዎች እንደዚሁ በጦር ወንጀል ወይም ደግሞ ከጦር ጋር በተያያዘ በሚፈጸሙ ወንጀሎች ስማቸው ተነስተዋል። ያህያ ሲንዋር፣ እንትና ኢስማኤል ሃኒያ እና ያኛው ደግሞ መሐመድ ዳይፍ የሚባሉት እነዚህ ሶስት ሰዎች እንግዲህ በሐማስ በኩል ሶስት ሰዎች፣ በእስራኤል በኩል ሁለት ሰዎች ተነስተዋል። የሐማስ መሪዎች የተባሉት እንግዲህ የዘረዘርናቸው ሰዎች ሊከሰሱ የሚችልበት አሁን የእስር ማዘዣ እንዲወጣ አይደለ፣ ክስ እንዲመሰረት የሚያደርግ አይደለ የወጣው፣ ሊከሰሱ የሚችልበት ነጥብ ምንድን ነው ተብሎ ሲታሰብ ከዚህ ከ October 7 ጋር ከተፈጸመው ጥፋት ጋር በተገናኘ እንትን የሚቀመጥ ይሄ hostage ኦችን መያዝ የጦር ወንጀል ነው። ከዛ የያዟቸውን hostage ኦች ወይም ታጋቾች ጉዳት ማድረስ፣ የህይወታቸው ያለፈም አለ፣ አስገድደው ተደፍረዋል የሚባልም አለ፣ ሐማስ ከያዛቸው ታጋቾች መካከል ማለት ነው። እና እነዚህ ነገሮችን በሐማስ በኩል በጦር ወንጀል የሚጠየቅበት፣ በሰብአዊነት ላይ የተፈጸመ ወንጀል ተብሎ እንዲጠየቅ የሚያደርገው ነገር ሆኗል። ተመሳሳይ ደግሞ እንትናን ማን ነው የእስራኤሎቹን እነ ዮአቭ ጋላንትን እና ቤንያሚን ኔታንያሁን አስበውበት ነው የሚለው። በጣም የገረመኝ ነገር አስበውና አቅደው ንጹሐን ዜጎች ያሉበት አካባቢ ላይ ጉዳት ለማድረስ ወይም ደግሞ ጥቃት ለመፈጸም መሞከር ወይም ደግሞ ጥቃት መፈጸም መግደል፣ ኃላፊነት በጎደለው መልኩ ሰዎችን መግደል የሚለው ነጥብም እንዲሁ በመሰረታዊነት እሳቸው መከሰስ አለባቸው የተባለው ነጥብ ነው።
ከዚህ አንጻር ስትመለከተው የነ ዮአቭ ጋላንትም እንዲሁ በተመሳሳይ ረሃብን፣ ጋዛን ሙሉ በሙሉ አጥረዋት አልነበረ? ረሃብን እንደ ጦር መሳሪያ መጠቀም፣ እነዚህኞቹ አስገድዶ መድፈርን፣ የሐማስ ሰዎች አስገድዶ መድፈርን እንደ ጦር መሳሪያ ተጠቀሙ ተባለ። እነ ቤንያሚን ኔታንያሁ ላይ እንግዲህ የመጣው የዚህ በጦር ወንጀል እንዲጠየቁ፣ በሰብአዊነት ላይ የፈጸሙት ጥቃት እንዲጠየቁ የሚለው ነገር ስህተት ነው ብለን የምናስባቸው ነገሮች አሉ። ለምሳሌ October 7 ላይ የተፈጸመው ጥቃት፣ ሐማስ የፈጸመው ጥቃት በየትኛውም መልኩ አግባብነት ያለው ጥቃት አይደለም አይደለ? 1200 ሰዎች ተገድለውበታል የሚባለው ጥቃት ያን ስህተት፣ ከዛ ደግሞ እስራኤል እሱን ጥቃት ተከትሎ የፈጸመችውን የአጸፋ ምላሽ ስህተት ነው እንደምንለው ሁሉ የጦርነቱ መነሻ የሆነው ጉዳይም እንዲሁ ስህተት እንደሆነ እናውቃለን። ይሄ ለምን ጦርነት ውስጥ ገቡ ምናምን የሚለው ሌላ ጉዳይ ነው። ግን በመርህ ደረጃ ዝም ብለህ ስትመለከተው እነዛ ሰዎች ወታደሮች ናቸው ይባል፣ ሐማስ የገደላቸው ሰዎች ወታደሮች ናቸው ይባል፣ ምንም ይባል፣ at the end of the day ግን ፊት ለፊት ለጦር ባልገጠሙበት ሁኔታ ላይ ነው እንግዲህ በድሮን ገብተው በዚህ ብቻ በተለያየ መንገድ ገብተው ጥቃት የፈጸሙት። እና እነዚህ ስህተት ነው ብለን የምናስባቸው፣ ሐማስ ፈጽሞታል የምንለውን ስህተት፣ እነ ቤንያሚን ኔታንያሁ ፈጽመዋል የምንለውን ስህተት በተመለከተ መጠየቅ ካለባቸው እንዲጠየቁ የሚያደርግ አይነት አጋጣሚ ሆኖ አግኝቼዋለሁኝ። In general ግን አጠር አድርጌ ምን አድርገህ ትመለከተዋለህ ብትለኝ ጉዳዩን፣ እንደምታውቀው ፍልስጤም ነች የዓለም አቀፍ የወንጀለኞች ፍርድ ቤት 123ኛ አባል ሆና የተመዘገበች ሀገር ነች። እስራኤል አባል አይደለችም። እነ አሜሪካ አባል አይደሉም። እነ ቻይና አባል አይደሉም። So እንዴት ነው ተጠያቂ ሊሆኑ የሚችሉት? የእስራኤል ሰዎች እንዴት ነው የሚጠየቁት? እና እንዴት ሆኖ ማለት እንትን ነው፣ ፍርሃትና ጥርጣሬ ስጋት ነው ይሄኛው ጉዳይ። እነ ቤንያሚን ኔታንያሁ፣ እነ ዮአቭ ጋላንት እስራኤል የዓለም አቀፍ የወንጀለኞች ፍርድ ቤት አባል ስላልሆነች jurisdiction የለውም ብለው ሊከራከሩ ይችላሉ በህግ አግባብ መሰረት። So ማን ይቀራል ብለህ ስትጠይቅ ምናልባት የዓለም አቀፍ የወንጀለኞች ፍርድ ቤት የሐማስ መሪዎችን ተጠያቂ ለማድረግ ወይም እነሱን በፍርድ ቤት ለመሞገት እንትን ቀለሃውን እያቀባበለ ነው ወይ ብዬ እንዳስብ አድርጎ፣ ምክንያቱም እነዚህኞቹ መከራከር ይችላሉ እስከ መጨረሻው ድረስ እስራኤል አባል አይደለችም፣ የዓለም አቀፍ የወንጀለኛ ፍርድ ቤት አባል አይደለችም ብለው። ለምሳሌ አሜሪካ አፍጋኒስታን ላይ በፈጸመችው ወንጀል በተመለከተ ከዚህ አሁን ካሉት chief prosecutor ኡ በፊት አንዲት አፍሪካዊ prosecutor ነበሩና እሳቸው ጥቃት ማለት ክስ ምናምን በሚያመጡበት ሰዓት ላይ ማዕቀብ ነው የጣለባቸው በዶናልድ ትራምፕ የስልጣን ዘመን ታስታውስ ከሆነና ከዛ አሜሪካም ተጠይቃ አታውቅም። ብሪቴን፣ ዩናይትድ ኪንግደምም እንደዚሁ። ግን ሂደው ወንጀል ፈጽመዋል የሚባሉ ሀገራት የዓለም አቀፍ የወንጀለኛ ፍርድ ቤት አባል ናቸው። አሁን pretext የሚደረገው ፍልስጤም የዓለም አቀፍ የወንጀለኛ ፍርድ ቤት አባል ስለሆነች እሷ ላይ የሚፈጸም ወንጀልን ሁሉ መጠየቅ አለበት በሚል መነሻ ነው። ተረዳኛ ምልህን ነገር። ይህ ግን እስከምን ድረስ ያስኬዳል ብለህ ስጠይቅ ከዚህ ቀደም ከነበረው ልምድ መነሻ አድርገህ ስትመለከት በጥያቄ ምልክት ውስጥ ታነሰዋለህ። ስለዚህ ምን አይነት አንድምታ ወይም ደግሞ ምን አይነት ስሜት ፈጠረበት ብትለኝ ይሄኛውን ጉዳይ በተመለከተ ሶስቱን የሐማስ መሪዎች እስማኤል ሃኒያን፣ ያህያ ሲንዋርና ዳይፍ፣ እነዚህ ሶስቱን ሰዎች በህግ ለመጠየቅ የሚያስችል መደላድልን እየፈጠሩ ይሆን ወይ የሚለውን ጥያቄ፣ ምክንያቱም የራሳቸው ነው። ዓለም አቀፍ የወንጀለኛ ፍርድ ቤት ከዚህ ቀደም ነገር የለ more ለምዕራባውያኖቹ ፍላጎት ተመቻችቶ የተዘጋጀ፣ አፍሪካውያኖች ብቻ ሲሞገቱበት የነበረ አይነት ሁኔታ ነው እና ከዚህ አንጻር እንትን ነው፣ ጥርጣሬ ነው፣ ስጋት ነው፣ የቢሆን ሀሳብ ነው ያቀረብኩልህ ያለሁት እና በዚህ መልኩ ተረድቼዋለሁ። ሰማው።
Yeah፣ በእርግጥ አባል ሆንክም አልሆንክም እንደዚህ አይነት ነገሮች ከዚህ በፊትም እንደምናውቃቸው በነ ፑቲንም ላይ ነገሮቹ ተሞክረዋል፣ አልተሳካም። እንዳልከው ግን የ ICC አሁን እነ ዳይፍን እነ ሃኒያን እና ሃኒያን maybe ሊያገኟቸው ይችላሉ ካታር ስለሚኖሩ እሳቸው እንደው ከተባለም የሚሆንበት አጋጣሚ የለም። ግን እነ ያህያ ሲንዋርና እነ መሐመድ ዳይፍ እስራኤልን face to face ጦርነት ገጥማ ያሉበትን ማግኘት አልቻለችም እና ይሄ እንደው warrant ኡ ምናምን ትንሽ አንዳንዴ እንደው እንዳንተና እንደኔ እንደ ኤንቢሲ ዓለም አቀፍ ፕሮግራም አዘጋጆች ያለ አቋም ሲያራምድ ለቆየ ሰው በቃ ይሄ ትክክለኛው ነገር ኔታንያሁም ዮአቭ ጋለንተም ሶስቱም የሐማስ መሪዎችም በፈጸሙት የሰው ልጅ አሰቃቂ ነገር፣ በሰው ልጅ ላይ በፈጸሙት ድርጊት በክፋታቸው ልክ መጠየቅ አለባቸው ብሎ ሲያምን ለቆየ፣ ለሰብአዊነት ብዙ ፕሮግራም እንደሰራ አይነት ሰው፣ side ላልያዘ ሰው የ ICC ውሳኔ በቃ ትክክል ነው። አሁን ለአንተና ለእኔ ትክክል ነው። ኔታንያሁም ሀኒያም እኩል ናቸው። ያህያ ሲንዋርም እና ዮአቭ ጋለንትም አምስቱንም mention ብታደርግ በትክክል ሁሉም በተመሳሳይ ንጹሐን ላይ genocide የፈጸሙ ብለህ ምደመድም አይነት ሰው ነን ለእኛ አይነት ነገር ግን አለ አይደል የምታውቀው የእስራኤልን አይዞሽ በዩ የሚል ምንም ለማያመጣው ማለት ነው። ሀማስ ደግሞ እንደዚህ የሚሉ አይነት ብዙ ሰዎችን የምንመለከትበት ጊዜ አልፏልና ለእኛ እንደዚህ ፕሮግራም አዘጋጆች የዓለም አቀፉ የወንጀለኞች ፍርድ ቤት ውሳኔ እንደ ሰው እንደዚህ ፕሮግራም በጣም አጥብቆ እንደሚሰራ ሰው ትክክል ነው፣ ለአንተና ለእኔ በጣም ትክክል ነው። ነገር ግን ብዙዎችን ያበሳጨ ነው። ቅድም ያነሳው ነገር ግን ምናልባት የእስራኤልም አባል አይደለችም፣ ቻይናም አባል አይደለችም፣ አሜሪካም አይደለችም፣ ሩሲያም አይደለችም። ነገር ግን ICC ብዙ ጊዜ ሙከራ ያደርጋል። ICC ከዚህ በፊት በፑቲን ላይ የእስር ማስያዣ ሲያወጣ ወደ ደቡብ አፍሪካ ለብሪክስ ጉባኤ ፑቲን እንዳይመጡ ተደርጎ ነበረ። ያው ግን በራሳቸው ጉዳይ እንዳደረጉት ይነገራል። ምንም የሚያመጣው ነገር የለም፣ ይታወቃል። አንተ ስታነሳ ምንድን ነው ከዚህ ከአፍጋኒስታኑ ጦርነት ጋር በአሜሪካ ላይ ጫና ለመፍጠር ሙከራ ያደረገችው prosecutor ማዕቀብ ተጥሎባት ነበር ብለሃል። አሁንም ጠዋት አንቶኒ ብሊንከን ጭራሽ ትክክልም አይደለም፣ ሐማስንና የእስራኤልን መንግስት አንድ ላይ ማየት እኩል ማየት ልክ አይደለም ካሉ በኋላ ማዕቀብ የመጣል ነገር በተለይም የካሪም ካን የሚባሉትን ዋና አቃቢ ሕግ እሳቸው ላይ ማዕቀብ የመጣል እንቅስቃሴ ኮንግረሱ ሁላ ስብሰባ ሊያደርግ ነው። ስለዚህ ተመሳሳይ ነገር ነው፣ እንደማይሆን ታውቀዋለህ። ግን ይሄ ብዙ ጊዜ የምንለው public opinion ወይም ደግሞ ደጋግሜ በኩራት ማለትም ስላለብኝ ነው። ልክ የዚህ ፕሮግራም ዝግጅት በቃ ለአንተ አልነግርም፣ ተመልካቾቻችንን በተለያየ ጎራ ሆነው ሲያዩት የቆየ ነውና ሚዛን ላይ ለሰፈረ ሰው፣ ሚዛን ላይ ላለ ሰው የዓለም አቀፉ የወንጀለኞች ፍርድ ቤት ሀሳቡ ያርገውም አያደርገውም ያመጣው ነገር ትክክል ነው። ወንጀል ያልሰራ የለም በዛ በጋዛ ምድር። Maybe ማናቸው እነ ቤኒ ጋንትስ የጦር ካቢኔ ሚኒስትሩ ከዛ በፊት መከላከያ ሚኒስትር ነበሩ። የአንድ ወቅት የፈረቃ ጠቅላይ ሚኒስትርም ነበሩ። እሳቸውን በከፍተኛ ሁኔታ እዚህ ጦርነት ውስጥ ተሳትፈዋል። ከእስራኤል በኩል የእሳቸው ስም የለም። እሳቸው ምንድን ነው ያሉት? እነ ኔታንያሁን በዚህ ልክ እነ ዮአቭ ጋለንትን አጋሮችን በዚህ ልክ ለመክሰስ ከሀማስ ጋር እኩል ማየት ይሄ ቀልድ ነው የሚል ሀሳብ አለ እና ቀልዱን አብረን እንቀልደዋለን አይነት ነገር ሀሳብ ሰጥተዋልና ነገሮች አይሆንም። አንደኛ አሜሪካ አሁን ማዕቀብ ለመጣል በከሪም ካን ላይ በዋና አቃቢ ሕጉ ላይ የመጣል አዝማሚያ እንዳልኩ ኮንግረሱን ለመሰብሰብ ፍላጎት አላት። የሆነ እንትንም አላት፣ የሆነ ዝንባሌውንም አሳይተዋል የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን። ስለዚህ የማይሆን ነገር አለው። ያሳቀኝ ነገር ከዚህ በፊት ፑቲን ላይ እንደዚህ አይነት የእስር ማስያዣ ካወጡ አውጥቶ ነበረ የዓለም አቀፉ የፍትህ ፍርድ ቤት፣ ያልደገፈው የለም። በተለይ the West ምዕራቡ አሜሪካ ዋነኛዋ በዚህ ጉዳይ ላይ ተዋናይ ነበረች። እሱን ስትመለከት አሁን ደግሞ እነ ዲሚትሪ ፔስኮቭ የክሬምሊን ቃል አቀባይ ጉዳዩን እንከታተለዋለን፣ አሜሪካ በ prosecutor ኡ ላይ ማዕቀብ እጥላለሁ ያለችውን ጉዳዩን በደንብ ነው የምንከታተለው የሚል ሀሳብ ሰጥተዋል። እና እንደዚህ ደክመህ አትገኝ። በቃ የዓለም ፖለቲካ ላይ ደክመህ ከተገኘ የሁሉም መጫወቻ ነው ልትሆን የምትችለውና በጣም ነው የሚያስቀውና አንዳንድ ይሄ ነው ሜዳ ትሆናለህ የሚባለው ለሆነ ነገርና እነዚህ ነገሮች እንደው ጉዳዩ ያዝ የሚያደርግ ነው ወይ ደግሞ በቅዳሜው ፕሮግራማችን በስፋት ልንመጣበት እንችላለን።
Irony በጣም ያዝናናል።
ዛሬ ግን እንግዲህ ያው በዋናነት የፕሬዚዳንት ኢብራሂም ራይሲ የኢራኑ ፕሬዚዳንት እንግዲህ በሄሊኮፕተር አደጋ ምክንያት ህይወታቸውን አጥተዋል። ምናልባት ማናቸው ከሚለው እንደ የተወሰነ እንደው ለተመልካቾቻችን አብዛኛው ሰው ያውቃቸዋል። በእርግጥ ኢብራሂም ራይሲ ማናቸው ከሚለው ብንጀምር ወይ አንተ የሆነ ነገር
ስለ ኢብራሂም ራይሲ እንቀጥልና።
እንግዲህ ዋና ጉዳያችን የኢራን ሀገረ መንግስት እንዴት ነው የሚቀጥለው? የኢራን ሀገረ መንግስት እንደሚባለው አይነት ነገር እንደሌላው የመካከለኛው ምስራቅ ሀገራት አሁን ይሄ ነገር ግብጽ ሆኖ ቢሆን ምንድን ነው የሚሆነው? ሌሎች አፍሪካ ሀገራት እኛ ሀገርስ ቢሆን እንደዚህ አይነት ነገሮች የሚሆነው ስትል በጣም ከባድ ጥያቄ ታነሳለህ። ስጋት ይኖርብሃል፣ ብሔራዊ ስጋት። ግን still የኢራን ፖለቲካ የቀጠለበትን መንገድ ስታይ ይሄ ጉዳዩን እንደሚከታተል ሰው የሆነ በጣም የሚገርም ሀገር አይነት አላቸውና ነገሮችን በስፋት እናያቸዋለን። ግን ኢብራሂም ራይሲ ማን ናቸው ለሚለው ያው በዋናነት ኢብራሂም ራይሶል ሳዳት በሚባል ነበረ የሚታወቁት። ያው ዓለም የምታውቃቸው በፖለቲካቸውም ኢብራሂም ራይሲ ነው። በ1960 የተወለዱ ሰው ናቸው። በማሻሃድ የምትባል አንድ አካባቢ፣ እቺ ማሻሃድ የምትባል አካባቢ ዝም ብለን አይደለም ያነሳናት፣ የሺያ ሙስሊም ማዕከል የምትባል hub የምትባል አካባቢ ናትና ከዛ የተነሱ ሰው ናቸው። ከዛ መነሳታቸው ደግሞ አያቶላ አሊ ሀመኒን የመተካትም እድል እንዲፈጥርላቸው ከሃይማኖቱ አንጻር አብሮ የሚተነተን ነገር አለ። ያው እንግዲህ የሞቱበትን አካባቢ ዲስማር የሚባል ጫካ ነው በምስራቃዊ አዘርባጃን። እሱ መረጃ ነው፣ ጉግል ሊደረግ የሚችል ነው። ከቴህራን 600 ኪሎ ሜትር ርቀት ላይ የሆነ ነው። ምናልባት እንግዲህ የእሳቸው የፖለቲካ ሂደት በተለያዩ በፖለቲካውም መጥተውበታል። በፍትህ ዘርፉ በጣም በበርካታ ጊዜያት ሰርተዋል። ከዚህ በፊትም 2017 ላይ የፕሬዚደንታዊ ምርጫ ከሀሰን ሩሃኒ ጋር ተፎካክረው 38% አካባቢ ድምፅ አግኝተው ነው የተሸነፉትና 2021 ላይ ዳግም ለፕሬዚዳንታዊ ውድድሩ ከመጡ በኋላ እንግዲህ አሸንፈው ፕሬዚዳንት ሆነው ለ3 ዓመታት አገራቸውን መርተዋል። ለቀጣይ ምርጫም እየተዘጋጁ ባለበት ሁኔታ ነው። በተለይ ከዚህ ከፍትህ አንጻር በጣም በርካታ ልምድ አላቸው። መጀመሪያ ላይ እንግዲህ ከ20 ዓመት ጀምሮ ነው የኢራንን ፖለቲካ እየተለማመዱት የመጡት የሚባልላቸው። በሆነ ጊዜ የአንድ ከተማ ጠበቃ አቃቢ ሕግ ነበሩ፣ ምክትል አቃቢ ሕግ ነበሩ። ወደ ሌላ ቦታ ሲዛወሩ ደግሞ ሙሉ አቃቢ ሕግ፣ ዋና ጠበቃ ወይም ደግሞ አቃቢ ሕግ የመሆን እድል አግኝተዋል። ዋና የፖለቲካ career ኣቸው የሚጀምረው ግን ወደ ቴህራን፣ ወደ ኢራን ዋና ከተማ 1985 ላይ ከመጡ በኋላ ነው። የ1985 ላይ በዚሁ ዘርፍ ምክትል ሆነው አገልግለዋል። ምክትል የ prosecutor ሆነው አገልግለው ነበረ። 1990 ላይ ከ5 ዓመት በኋላ ከኢራንና እስራኤል ኢራቅ ጦርነት በኋላ ደግሞ ዋና prosecutor ወይም ደግሞ አቃቢ ሕግ በመሆን ቴህራንን አገልግለዋል። እንደዚህ እያሉ ከመጡ በኋላ እስከ 2016 አካባቢ ድረስ አንድ ጊዜ ብቻ ወደ አንድ NGO move አድርገዋል እንጂ በፍትሁ ላይ ብዙ ስራ ሲሰሩ የነበሩ ሰው ናቸው። 2019ም ላይ በአያቶላ አሊ ኻሜኒ ትልቅ ሹመት አግኝተው ነበረ። ከዚሁ ከህግ አስፈጻሚው ጋር በተገናኘ እንደዚህ እንደዚህ እያሉ ከፍትህ፣ ከሃይማኖት፣ ከፖለቲካ አንጻር በርካታ ነገሮችን እየተለማመዱ የመጡ ፕሬዚዳንት ነበሩ። ከዛ ውጭ ግን እንግዲህ ዝም ብለህ ስትመለከታቸው 1988 ላይ በነበረው የኢራቅና የኢራን ጦርነት ሲጠናቀቅ የፖለቲካ እስረኞች ነበሩ እና በወቅቱ አያቶላ ሩሆላ ኾሜኒ የሚባሉት ወይም ደግሞ የመጀመሪያው አያቶላ እሳቸው በሰጡት ትዕዛዝ አማካኝነት የ death ኮሚቴ የሚባል አንድ አደገኛ ኮሚቴ ነበረ። አራት ሰዎች ናቸው። ከዛ ውስጥ ወጣቱ የ27 ዓመት የነበሩት አያቶላ አሊ ኻሜኒ፣ sorry፣ ኢብራሂም ራይሲ በዛ ላይ ተሳትፎ አድርገዋልና ይሄ mass massacre አስፈጽመዋል በሚል በከፍተኛ ትችት ይተቻሉ። እንግዲህ ያው ፈትዋ የሚባል ነገር አለ አይደለ? በኢራን ብዙ ጊዜ የሰማው ነበረ የሙስሊም ቤተሰቦች ስላሉኝ። ፈትዋ ማለት ፍትህ ስታገኝ ወይም ደግሞ የፍርድ ሂደትን ተከታትለ ውጤት ስታገኝ ወይም ደግሞ ፍትህ ፍለጋም ሊሆን ይችላል። እንደዛ አይነት ነገር ነበረ። እንደውም ሆሚኔ የመጀመሪያው ማለት ነው በዚህ በፈትዋ አማካኝነት የሄዱበትን ርቀት ያስፈጸሙበት መንገድ ትክክል ነው አይደለም በሚል ከፍተኛ ትችት ይሰነዘርባቸዋል። ያም ሆኖ ግን ለኢራን ፖለቲካ ከፍትህ አንጻር ብዙ የሰሩ ናቸው። እድሜ ልካቸውን ልትለው ትችላለህ። ከ20 ዓመት ጀምረው እንግዲህ በ63 ዓመታቸው ነው የሞቱት። ላለፉት 43 ዓመታት አካባቢ በኢራን ፖለቲካ ውስጥ ትልቅ ስራ ይሰሩ ነበረ ማለት ነው። ከፍትህ አንጻር በተለይ ፍትህ በምን መንገድ ነው የተፈጸመው ያልተፈጸመው እሱ ሌላ ታሪክ ነው። የ2015 የኒውክሌር ስምምነትን አንደምታ በከፍተኛ ሁኔታ በተለይም ፕሬዚዳንት ከሆኑ በኋላ ሲያስኬዱበት የነበረውን መንገድ እናስታውሰዋለን። የእስራኤሉን ጦርነት እናነሳለን። ከአሜሪካ ጋር ያላቸውን ግንኙነት ይህ ሁሉ ግምት ውስጥ ስታስገባ ብዙ ነገሮች ይነሳሉ። ያው እንግዲህ የኢራናውያን ወሳኝ ሰው ነበሩ። የሚቃወሟቸውም አሉ በእርግጥ እዛው ኢራናውያን ሆነው፣ ነገር ግን ትልቅ ፖለቲከኛ ነበሩ። ከእድሜያቸው አንጻርም ወደ አንተ እመጣለሁ። ዝም ብለህ ስትመለከት ከእድሜያቸው አንጻርም 63 ዓመት ዓለም ላይ የበሰለ ፖለቲካ ሰዎች እየበሰሉ የሄዱ ሰዎች ትልቁን ዙፋን ይይዛሉና አሜሪካን ስትመለከት ባይደን ያው የእሳቸው እንኳን ብዙ እንትን ብለዋል፣ እንደ መጃጀት አይነት ነገር እያረጋቸው ነው። 81 ዓመታቸው ነው። የኔታንያሁ 74 ዓመታቸው ነው። ሺ ጂንፒንግ እና ኤርዶሃን 70 ዓመታቸው ነው። ፑቲን 71 ዓመታቸው ነው እና እኚህ ሰው 63 ዓመታቸው ነበርና ለዓለም ፖለቲካም ይሄ በተለይ ብዙ ጊዜ ለምንለው የአዲሱ ዓለም ስርዓት ግንባታ የራሳቸውን አስተዋጽኦ ማድረግ የሚችሉ ሰው ነበሩ። ከእድሜያቸው አንጻር ፕሬዚደንትነት term ኣቸውን በሁለት ዙር ቢያጠናቅቁም እንኳን ለሚቀጥሉት ጊዜያት አያቶላ አሊ ሀመኒ 85 ዓመታቸው ነውና እሳቸውን replace ያደርጋሉና ፕሬዚደንትም ስለነበሩ ከዚህ በፊት አያቶላ አሊ ሀመኒ ልክ እሳቸውም ኢብራሂም ራይሲ ፕሬዚዳንት ናቸው። የሀገሪቱን ፖለቲካ ከሃይማኖቱ ጋር አጣምረው በትክክልም ዓለምንም ኢራንንም መካከለኛው ምስራቅንም የሆነ መስመር ሊያስይዙ የሚችሉ ሰው ነበሩ ይባልላቸዋል። በርካታ ጥያቄ አላቸው። የተማሩም ሰው ናቸው። PhD ም አላቸው ይባላል። እሱን ብዙዎች በ quotation ውስጥ ያስቀምጡታል። ባለሙያዊ ትምህርትም ትንሽ የገፉ ናቸው፣ quotation mark ውስጥ ቢሆን።
Yeah, so እንግዲህ እኒህ የኢራን ፕሬዚዳንት የነበሩ ሰው የሃይድሮ ኤሌክትሪክ ግድብ ማመንጫዎችን ለመጎብኘት በሄዱበት አጋጣሚ ላይ የሄሊኮፕተር አደጋ ተከሰከሰ። የሄሊኮፕተር አደጋ ተፈጠረና ሄሊኮፕተሩ ተከስክሶ ሕይወታቸው አለፈ ነው። ይሄ አሁን ማለት እንደሳቸው አይነት በዚህን ያክል አንተ በገለጽከው ደረጃ ተጽዕኖ ፈጣሪ የሆነ፣ በኢራን ፖለቲካ ውስጥ በነገር ላይ በጣም በርካታ ስራዎችን ሰርተዋል። እሳቸው በስልጣን ላይ በነበሩበት ጊዜ ከቻይና ጋር ኢኮኖሚያዊ ስምምነቶችን በማድረግ በጣም ስማቸው ይጠቀሳል። ከሩሲያ ጋር የ military፣ እኛ እንኳ በተደጋጋሚ ስናነሳቸው የነበሩ ወታደራዊ ትብብር ወይም ወታደራዊ ስምምነቶችን በጣም በመፈጸም ረገድ ስማቸው እንደዚሁ በደማቁ ይነሳል። እነዚህ ነጥቦች ስታይ እሳቸው ቀላል ሰው አልነበሩም። እርግጥ ነው በኢራን ፖለቲካ ውስጥ ያለ አንድ መሰረታዊ ነጥብ ምንድን ነው? ፕሬዚዳንት ሁለተኛ ሰው ናቸው። ሁለተኛ ቁልፍ ሰው የሚባሉ ናቸው። የመጀመሪያው ዋነኛ ሰው አያቶላህ አሊ ካሜኒ የሚባሉት፣ አሁን ሃይማኖታዊ መሪ የሚባሉት ወይም ደግሞ በኢራን በቃ ፈላጭ ቆራጭ የሚባሉት ሰው እሳቸው ናቸው እና
የበላይ ጠባቂም ናቸው።
አዎ፣ ይሄ ደግሞ ከ1979ኙ የኢራን አብዮት በኋላ እስላማዊ የሆነች ኢራን በምትመሰረትበት ጊዜ የኢራንን ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጉዳይ፣ የደህንነት፣ የጸጥታ፣ የሰላም ጉዳይ በመወሰንና በማስፈጸም ረገድ ዋነኛውና ትልቁ ኃላፊነት ያለው በሃይማኖታዊ መሪዎች እጅ ነው። እነዚህ ሃይማኖታዊ መሪዎች አያቶላህ አሊ ካሜኒ ለምሳሌ በረዥም ጊዜ የሃይማኖታዊ አስተምህሮት ልቀት ከፍታ ወደዛ ቦታ ላይ የሚመጡት እንጂ ዝም ብለው የሆነ ሰው ደስ ስላላቸው እየተመራረጡ የሚቀመጡበት አይደለም። ሃይማኖታዊ የቴዎሎጂ እውቀቱ በጣም ላቅ ያለ መሆን ራሱ የአያቶላህነቱን ደረጃ ላይ የሚያስደርስ አይነት ሁኔታ ነው ያለው። አሁን ይህ በኢራን ፖለቲካ ውስጥ ዋነኛው ቁልፍ ሰው እኒህ አያቶላህ አሊ ካሜኒ የምንላቸው ሰው ከሆኑ ፕሬዚዳንት ኢብራሂም ሬሲ ምን አይነት ሚና ነበራቸው ስትል በሀገሪቱ ፖለቲካ ውስጥ ሁለተኛው ሰው ናቸው። በሀገሪቱ ፖለቲካ ውስጥ ሁለተኛው ሰው ቢሆንም እንኳ ግን ቅድም የዘረዘርኩልህ አይነት ይሄ እንደ spokesperson ልታያቸው ትችላለህ፣ በኢራን ፖለቲካ ውስጥ ማለት ነው። የኢራን የውጭ ግንኙነት ተወካይ ልትልም ትችላለህ። ምንም እንኳን በተለያየ አጋጣሚ ላይ የውጭ ጉዳይ ሚኒስትር አለ ምናምን ምናምን ቢባልም አስፈጻሚዎች ናቸው። የሀገሪቱ የሃይማኖታዊ እነዚህ clergy ዎቹ የሚስማሙበትን የሚወስኑትን፣ በተለይ አያቶላህ አሊ ካሜኒ አሁን ላይ ያሉት ማለት ነው፣ እሳቸው የሚፈልጉትን የሚወስኑትን ነገር፣ ለምሳሌ እስራኤል ላይ ጥቃት ይፈጸም ሲባል በኢብራሂም ሬሲ ውሳኔ አይደለም፣ በአያቶላህ አሊ ካሜኒ ውሳኔ ነው የሚፈጸመው። እና ከዚህ አንጻር ስትመለከተው የፕሬዝዳንቱ ህልፈት በጣም አሳዛኝ ነው። በጣም ልብ ሰባሪ ነው ለኢራናውያን በተለይ። ነገር ግን በኢራን ፖለቲካ ውስጥ ክፍተት ይፈጥራሉ፣ የ power vacuum ይፈጥራሉ ሲባል አይፈጥርም ወደሚለው ሀሳብ እንድንሄድ የሚያደርገኝ ይሆናል። ምክንያቱም ጉዳዩ የሚፈጸመው፣ የኢራን ፖለቲካ የሚቀረጸው በአያቶላህ አሊ ካሜኒ አማካኝነት ስለሆነ፣ አሁን ያሉት አያቶላህ አሊ ካሜኒ ስለሚባሉ ማለት ነውና በእሳቸው አማካኝነት ነው የሚወሰነው። ስለዚህ ኢብራሂም ሬሲ ግን በስልጣን ላይ በነበሩበት ጊዜ እነዛን አይነት ስኬቶች፣ እነዛን አይነት የፖለቲካ እንግዲህ ተሳትፎች ከነበሯቸው፣ ለምሳሌ ያክል የብሪክስ ሀገራት ቅድም አንተ እያነሳቸው ነበር፣ በጣም ጠንካራ የሆነ ተስፋ ከሚያደርጉባት አጋር አገር መካከል አንዷ ኢራን ነች አይደለ? የዚህ የ New World Order እያለን ስንገልጽ ያንን ወደፊት በማስጓዝ ረገድ ኢራንን ማለት ሩሲያና ቻይና ተስፋ የሚያደርጉ ትብብርን ለመፍጠር፣ ምክንያቱም የ multipolar ኦች world አለ፣ ብዙ አነስ አነስ የሚሉም ቢሆን ብዙ ኃይሎች ይፈጠሩ አደለ ሀሳቡ። ስለዚህ ፕሬዚዳንት ኢብራሂም ሬሲ ይህንን ነገር በደንብ understand ያደርጋሉ። የዓለምን የኃይል አሰላለፍ በጥልቀት understand አድርገው በደንብም ደግሞ ከዛ አሰላለፍ ጋር አብረው የመሄድ አዝማሚያን እያሳዩ ነበር። ከቻይና ጋር፣ ከሩሲያ ጋር ያደረጓቸው፣ even ከነ ቱርክ ጋር እኮ ስምምነት እያደረጉ ነበር። ህንድ ህንድ ለምሳሌ የ energy ስምምነትን፣ የኃይል አቅርቦት ስምምነትን ከህንድ ጋር ማለት ከኢራን ጋር ለማድረግ እንዲሁ ነገሮችን እየጨረሰች ያለች ሀገር ነች። እና ይሄ በዚህ በብሪክስ በምንለው፣ በ Global South በምንላቸው ሀገራት ላይ ያሉ በርከት የሚሉ እንደው ዓለምን መምራት ተስፋ የሚያደርጉ ሀገራት ወይም በዓለም ፖለቲካ ላይ ተጽዕኗቸው መፍጠር የሚፈልጉ ሀገራት ኢራን ጋር መሰለፍ ይፈልጋሉ ወይም ኢራንን በጎናቸው ማድረግ ይፈልጋሉ። ይህንን ጉዳይ ፕሬዚዳንት ኢብራሂም ሬሲ በደንብ understand አድርገውት ነበር እና ለዛም ነው በርከት የሚሉ አጋርነትና ትብብሮችን ሲፈጽሙ የነበረው። ይሁን እንጂ እኚህ ሰውዬ እንግዲህ በጣም በሚያሳዝን ሁኔታ በሄሊኮፕተር አደጋ ነው እንግዲህ ህይወታቸው ያለፈው። እንደምታውቀው ይሄ የሄሊኮፕተር አደጋ ለምን ተፈጠረ ማለት የአየር ጸባዩ ብቻ ነው ወይ? እንግዲህ ዋነኛው ምክንያት የሄሊኮፕተር አደጋው እንዲፈጠር የአየር ጸባዩ ነው። ከፍተኛ ተራራማ ቦታ ላይ የነበረው ደመናማ ጭጋጋማ ሆነ የአየር ሁኔታ እሱ እንግዲህ አውሮፕላን ማለት ሄሊኮፕተሯ ለማለፍ ስትታገል ተከሰከሰች። ያው ዝርዝር መረጃዎች አልወጡም እንደምታውቀው። አንዳንዶች እስራኤልም አለችበት፣ የእስራኤሎች ግድያ ነው የሚል አይነት ሀሳብን ሲያነሱ አይቻለሁ። ከምንም በላይ ግን በጉዳዩ ላይ ትንሽ የተረዳሁት ነገር ምንድን ነው፣ ሄሊኮፕተሯ በ1970ዎቹ የተሰራች ሄሊኮፕተር ነች ይባላል። እንግዲህ በ1970ዎቹ ጥቅም ላይ የዋለች ሄሊኮፕተር ከነበረች እንግዲህ ስንት ዓመቷ ነው?
አሜሪካ ሰራሽም ነገር ስለሆነች ጥያቄ ይነሳል ከእሱ አንጻር።
አሜሪካ ሰራሽ እኮ የሆነችው ለምን መሰለህ? በ1970ዎቹ ስለተሰራች እኮ ነው። በሰዓቱ አሜሪካና ኢራን አጋር አልነበሩ? ከ79ኙ አብዮት በፊት ስለነበረ በዛ ሰዓት ስለተሰራች ነው። ከዛ ከ79 በኋላ እንግዲህ ከዚህ በፊትም አንድ ጊዜ ታስታውስ ከሆነ የኢራን የአየር ላይ ቴክኖሎጂ ወይም የአየር ላይ እንግዲህ ጀቶቿን ብትመለከት፣ ሌሎች ሌሎችን እንግዲህ ሄሊኮፕተሩን ብትመለከት፣ የአውሮፕላን አደጋ እኮ በመከሰት ረገድ እኮ ዓለም ላይ በተደጋጋሚ የአውሮፕላን አደጋ የሚከሰትባት ሀገር እኮ ነች ኢራን።
ጥያቄ ያለበት አቪዬሽን።
በጣም። እንዲያውም ታስታውስ ከሆነ አንድ ጊዜ የ2015ቱ የኒውክሊየር ስምምነት ከመጣ በኋላ immediately ከኤርባስ በርካታ አውሮፕላኖችን ለመግዛት ጥረት ተደርጎ እሱ ሂደት እንግዲህ ከምን ላይ እንደደረሰ አሁን ትዝ ስላለኝ ነው። በጣም ከፍተኛ ወደኋላ የቀረ ይባላል ብቻ የኢራን የበረራ ቴክኖሎጂ። እና እንግዲህ ፕሬዚዳንት ኢብራሂም ሬሲንና የውጭ ጉዳይ ሚኒስትርህን ግን በምን መልኩ ነው በ1970ዎቹ የተሰራ ሄሊኮፕተር ውስጥ ያውም በእንደዛ አይነት አስቸጋሪ ሁኔታ ውስጥ የምትልካቸው? የችግሩ ምክንያት አንዳንዶች የተለያየ ሀሳቦችን ያነሳሉ፣ እንዳልኩ ከእስራኤል ጋር አያይዘው፣ ግን ከምንም በላይ negligence ልትለው የምትችለው ነገር ነው እኔ እስከሚገባኝ።
እኔም እሱን ነው የሚያስማማኝ።
ፕሬዚዳንት ኢብራሂም ሬሲ ለምንድን ነው ህይወታቸው ያለፈው ሲባል በዙሪያቸው የነበሩ ሰዎች በቃ negligence ስለነበሩ ነው እንጂ ያን አይነት አስቸጋሪ በሆነ የአየር ሁኔታ ውስጥ ከቴህራን ርዕሰ መዲና እንግዲህ ወደ 600 ኪሎ ሜትር ወደሚርቅ ስፍራ፣ ወደ አዘርባይጃን ድንበር አቅራቢያ ተራራማ ወደሆነ እጅግ አስቸጋሪ ስፍራ በ1970ዎቹ የተሰራ ሄሊኮፕተር ላይ ፕሬዚዳንትንና የውጭ ጉዳይ ሚኒስትርህን አስቀምጦ መላክ የስህተቶች ሁሉ ስህተት ይሆናል ማለት ነው። ስለዚህ የእሳቸው ህልፈት ምክንያት በዋናነት በቃ የ negligence ወይም ደግሞ ለጉዳዩ ለደህንነታቸው በቂ ትኩረት ያለመሰጠቱ ምክንያት እንደሆነ ነው ውስጥ የሚሰማኝ። ከዛ ውጪ የፕሬዚዳንት ኢብራሂም ሬሲን ግድያ ማለት ህይወት ማለፍ በተመለከተ እንዳልኩ ዝርዝር የሆኑ መረጃዎች አልወጡም። ምናልባት ወደፊት የራሳቸው ለምን ተፈጠረ የሚለውን ነገር በተመለከተ እኛ እንግዲህ ከምንለው ነገር ባለፈ በዝርዝር የሚያስቀምጡት ነገር ሲኖር እንዲህ ነው እንዲህ ነው ብለን በትክክለኛ እንግዲህ የሚመጣውን ነገር የምናቀርብ ይሆናል። ለአሁኑ ግን በቃ ኃላፊነት ያለመሰማትና የ negligence ጉዳይ ዋነኛው ምክንያት እንደሆነ ነው የሚሰማኝ። ቢኒ።
እሱ ያስማማል፣ እንመጣበታለንም። አንተ ያነሳው ይሄ power vacuum ይፈጠራል ወይ የሚለው ነው ትልቁ ነገር። ቅድም መግቢያ ላይ እኔም ለማንሳት እንደሞከርኩት ይሄ ነው ትልቁ። አንድ ሀገር ትልቅ ታሪክ ሲኖረው፣ አንድ ሀገር የመስራት አቅም ሲኖረው፣ አንድ ሀገር ትክክለኛ የሀገር ምስረታ አለ ብሎ ሲያምን በምንም መንገድ ይሁን ምንንም መተካት ሲችል ነው። እኔ እንደውም ብዙ ሀገራት መማር ያለባቸው የሃይማኖት መሪዎች የሚባሉት፣ የሃይማኖት አባቶች የሚባሉት እስከሆነ ደረጃ ለሀገር ከመንግስት እኩል ከመንግስትም በተሻገረ የሀገርን ኃላፊነትም የሃይማኖትንም ኃላፊነትንም ይዘው መሄድ እንዳለባቸው ነው የተሰማኝ። አያቶላ አሊ ኻሜኒ የሃይማኖታዊ ጉዳዮችንም ፖለቲካዊ ጉዳዮችንም የያዙ፣ ጭቅ አድርገው የያዙ ትልቅ ሰው ባይሆኑ ኖሮ የኢራን ፖለቲካ ምንድን ነው የሚሆነው የሚለው ጥያቄ ያስነሳል። ምክንያቱም ኢራን ያለችበትን በዚህም በዛም እሳት ነው የሚጠብቃትና በዚህ ሁኔታ እንኳን ሰላማዊ ነገሮችን ነው የምትመለከተው። ከብሔራዊ ሀዘን ውጪ ምንም የምታየው ነገር የለም። አሁን ኢራን ውስጥ፣ የኢራን ፖለቲካ ውስጥ ግርግር የለም። ሌላና ኢራቅ እና ግብጽ even ቢሆን ኖሮ ምንድን ነው የሚሆነው? ዘረፋ በዘረፋ ነበረ። መንግስት ሌላ ታሪክ የመፍጠር እንቅስቃሴ ውስጥ ነበር የሚገባውና ሀገራት እንደዚህ አይነት secured የሆነ የፖለቲካ process ውስጥ የመግባት ነገሩ በተለያየ መንገድ መሄድ እንዳለባት ወይ ጠንካራ ህገ መንግስት ወይ ደግሞ ጠንካራ የተለየ institution ተቋም እንደሚያስፈልጋት ነው ያመላክተውና የ power vacuum ይፈጠራል አይፈጠርም የበርካቶች ጥያቄ ነበረ። እንዳውም ሄሊኮፕተሯ ጠፋች ሲባል በርካቶች ጥያቄ ሲያነሱ የነበረው እንደው እስራኤል ወይንም ደግሞ አውሮፓውያን፣ አሜሪካውያን ወይም ምዕራቡ ዓለም አንድ የኢራንን ወሮ የሆነ ተአምር ሊፈጥር የቻለ ነበር ይመስላቸው። ወዲያውኑ ግን secure ነው ያደረጉት። አያቶላ አሊ ኻሜኒ ስልጣን አሸጋሸጉ፣ እንደጠፋች ወዲያውኑ ካቢኔያቸውን አሰባሰቡ። እንደዚህ አይነት ነገሮች አሉና ምናልባት አያጎሉም ማለት አይደለም። ከባድ ነገር ነው። የአንድ ሀገር ፕሬዚዳንት ምንም እንኳን ሁለተኛው ቁልፍ ሰው በፖለቲካ ጉዳይ ቢሆኑም አያጎሉም ማለት አይደለም። ነገር ግን ደግሞ ዋናው ላይ top ያለው ነገር ቁልፉ እስካልተነካ ድረስ ነገሮች በሰላማዊ ነገር እንደሚቀጥሉ ያመላክታል ነው። የኢራን ህገ መንግስት አንቀጽ 131 ፕሬዚዳንቱ ስራውን በእክል ምክንያት ወይም ሊለቅ ይችላል ወይም ደግሞ እንደዚህ አይነት አደጋ ሲገጥመው ስራውን መስራት በማይችልበት አጋጣሚ ህይወታቸው ሲያልፍም በተለያዩ ምክንያቶች ስራው ሲበደል ሲቆም ምክትል ፕሬዚዳንቱ ስልጣኑን እንዲይዝ ያደርጋል፣ ያተካካል። ይሄ የማይነካ አንቀጽ 131 ህገ መንግስታቸው ነው። ምን ያህል ጠንካራ እንደሆኑ እንደሚያሳይ እዛው አንቀጽ 132 ላይ ይሄኛው ምክትል ፕሬዚዳንቱ ፕሬዚዳንት ሆንኩኝ ብሎ የሀገሪቱን ፖሊሲ እንኳን ህገ መንግስት የሀገሪቱን ፖሊሲ መመሪያ ጭምር principle ምናምን የሚባሉትን ቀላል ነገሮችን አንዳችም የመለወጥ እድል አይሰጠውም። 131 የመተካት መብት ሰጠው። አንቀጽ 132 ደግሞ ምንም ማድረግ አትችልም። ስለዚህ ህገ መንግስታቸው ምን ያህል ብርቱ እንደሆነ ያሳያል። ከዚህ በኋላ ያው እንግዲህ የሚተካው first vice president የሚባለው አለ አይደለ? ተቀዳሚ ምክትል ፕሬዚዳንት የሚባለው ናቸው። ስለዚህ ወዲያውኑ ነው የሾሟቸው፣ አገሪቱን አረጋጓት ማለት ነው። ከዛ ምክትሉ ከተለያዩ executive ኦች ጋር ሆነው ከፓርላማ አፈ ጉባኤ ላይ ከምክር ቤት ሰዎች ጋር በመሆን ለሚቀጥሉት 50 ቀናት እንግዲህ ጊዜያዊ ፕሬዚዳንት ነው የሚሆኑት። ምክትል ፕሬዚዳንት የነበሩት ጊዜያዊ ፕሬዚዳንት ይሆናሉ። ለሚቀጥሉት 50 ቀናት ምርጫ process ኦችን የማድረግ ግዴታ አለባቸው። ስለዚህ አዲስ ምርጫ ይደረጋል እንጂ፣ አዲስ ፕሬዚዳንታዊ ምርጫ ይደረጋል እንጂ፣ 14ተኛው ፕሬዚዳንታዊ ምርጫ ይደረጋል እንጂ እንደ ሌላ ሀገር ይሄ term እስከሚያልቅ ይቀጥል፣ እኛም ብዙ experience ስላለን ማለት ነው። ወይም ደግሞ ይሄ ነገር አሁን ኢብራሂም ራይሲ የያዙት ነገር የማያዋጣ ስለሆነ እንቀይር አይባልም። ህገ መንግስት ነው፣ ህገ መንግስት ነው። በዛ ላይ የበላይ ጠባቂው አያቶላ አሊ ኻሜኒ አሉ። ነገሮች በዛው መንገድ ይሄዳሉ። ከዚህ ማረጋገጫ በኋላ እንግዲህ ይሄ ሁሉም የተለያዩ ሶስት አካላት አንድ ላይ ሆነው ውሳኔ ካሳለፉ በኋላ አያቶላ አሊ ኻሜኒ ደግሞ assurance ይሰጣሉ፣ ማረጋገጫ ይሰጣሉ። እሳቸው ካረጋገጡት ደግሞ ሁሉም ነገር ይፈጸማል። ስለዚህ አሁን ምክትል ፕሬዚዳንት የነበሩት ፕሬዚዳንት ራይሲን ሲተኩ ምንድን ነው የሚሆነው? ለ50 ቀናት፣ በ50 ቀናት ውስጥ ፕሬዚዳንታዊ ምርጫ እንዲደረግ process ኦችን ያደርጋሉ ማለት ነው። ከዚህ አንጻር June 28፣ እንግዲህ ሰኔ 28 በፈረንጆቹ አቆጣጠር 14ተኛው ፕሬዚዳንታዊ ምርጫ ይደረጋል። በዚህ ፍጥነት አንዳንድ ሰልጠን ያሉ ሀገራትም አውሮፓውያን፣ ሰሜን አሜሪካኖች እና አሜሪካም ጭምር ያደርጉታል ብለህ የማታስበው አይነት ፍጥነት ነውና June 28 ምርጫ ይደረጋል። በዚህም ጊዜያዊ ፕሬዚዳንቱ መሐመድ ሞህቤር የሚባሉት የ judiciary ምንድን ነው የፍትህ ስርዓቶች ኃላፊው፣ ከዛ ደግሞ የፓርላማ አፈ ጉባኤ፣ የህግ ጉዳዮች ምክትል ፕሬዚዳንት፣ የህገ መንግስታዊ ምክር ቤት ተወካይ፣ የውስጥ ጉዳዮች ሚኒስቴር ተሰባስበው ምርጫው መቼ ይካሄዳል፣ የምርጫው ቅስቀሳ መቼ መሆን አለበት፣ እንዴት በምን አይነት መንገድ እነማን ይወከሉ የሚሉ ነገሮችን ወስነዋል። አያቶላ አሊ ኻሜኒም አጽድቀውላቸዋል። ስለዚህ ምርጫው ሰኔ 28 በፈረንጆቹ አቆጣጠር ይሆናል። ከዛ እንግዲህ እጩዎቹ የሚታወቀው ከ May 30፣ ከግንቦት 30 በፈረንጆቹ አቆጣጠር እስከ ሰኔ 3 እንዲሁም በፈረንጆቹ አቆጣጠር ድረስ እጩዎቹ ይታወቃሉ። እነማን ይሳተፋሉ፣ በምን መንገድ የሚለውን ነገር ይሄዱበታል። ከዛ የምርጫ ቅስቀሳ ደግሞ ከሰኔ 12 ከፈረንጆቹ አቆጣጠር ከዛ እስከ 27 ድረስ የምርጫ ቅስቀሳ campaign ይደረጋል። Then 14ተኛው presidential election በኢራን ምድር ይደረጋል ማለት ነው። ስለዚህ smoothly ነው ሊሄድ የሚችለው because ቅድም እንዳነሳው አያቶላ አሊ ኻሜኒ ቁልፍ ሰው ናቸው። ቁልፍ የፖለቲካ፣ ቁልፍ የሃይማኖት፣ ቁልፍ የሁሉም ነገር። እንደውም እኮ እስራኤል ላይ ጥቃት ሲፈጸም እኮ የእሳቸውን ትዕዛዝ ፈጸምን እንደ blessing ነው ያዩት። ስለዚህ እንዲህ አይነት ነገር ስላለ ቅድም ያልከው የሀገሪቱ ፖለቲካ vacuum ይፈጠራል አይፈጠርም የሚለው በርካታ ጥያቄ ነበሩ። Vacuum ኡ ግን በእንደዚህ አይነት በጠንካራ ህገ መንግስት የተሞላ ስለሆነ vacuum የመፈጠር እድሉ almost ባዶ ልትለው ባትችልም እንኳን፣ ምክንያቱም ኢብራሂም ራይሲ የነበራቸው በርካታ ፕሮጀክቶች ነበሩ። ከብሪክስ ጋር፣ ከነ ሩሲያ በተናጠል፣ ከነ ቻይና፣ ከነ ፓኪስታን ጋር እንኳን ጉብኝት አድርገው ነበረ በቅርቡና እነዚህን ስትመለከት ምናልባት vacuum ላይፈጠር አይችልም። ግን vacuum የጎላ እንደ ማንኛውም ሀገር ሳይሆን በቀላሉ ሊሞላ የሚችልና አያቶላ አሊ ኻሜኒ እስካሉ ድረስ የሚሆነውን ነገር ያመላክታል። ስለዚህ አንቀጽ 131፣ 132 እስከ 35 አካባቢ ያሉት ይመስለኛል የተለያዩ ነገሮችን አስቀምጠዋል። ከዚህ አንጻር፣ ከሽግግር አንጻር፣ ሽግግር ላይ ነኝ ብለህ ህገ መንግስት አትነካም። እንኳን ህገ መንግስት ይሄ ዝም ብሎ መርህ ወይም ደግሞ የሁለትዮሽ ስምምነት ከፓኪስታን ከምናምን ጋር ያደረጉትን አይነኩትም። እና እንዳልኩ ብዙ ጥያቄዎች የምታነሳባቸው ነገሮች ቢኖሩም ኃላፊነቱን ማን ነገ ከነገ ወዲያ ያስቀጥለው፣ የተለወጠ ነገር ካለ even ምክትል ፕሬዚደንቱ በአሁኗ process፣ በአሁኗ transition ውስጥ በ50 ቀናት ውስጥ እሳቸውንም አንስቶ ሌላ ሰው የመሾም ነገር ይኖረዋል። ምናልባት ይችኛዋን ነገር ያ
የእንትኑን የፕሬዚዳንት ምርጫውን በተመለከተ እንዳልከው በ50 ቀናት ውስጥ ይደረጋል ተብሎ ይጠበቃል። ጥረቶች አሉ። Still ግን ማለት በጥርጣሬ መመልከቱም ጥሩ ይመስለኛል። ምክንያቱም ማለት የመፈጸም አቅም የላቸውም ከሚለው ሁኔታ አንጻር ሳይሆን ኢራን ውስጥ በነገር ላይ እንግዲህ የኢራን ጠንካራነት፣ የኢራን በብዙ መልኩ ጎልቶ የመውጣት ነገር ቢታወቅም እንኳን በተደጋጋሚ ደግሞ ተቃውሞዎች ይፈጠራሉ፣ uprising ኦች አሉ። መጠናቸው ይነስም ይብዛም የተለያየ አይነት ነገሮች ይፈጠራሉ። እንዲያውም ኢብራሂም ሬሲ አንዱ ከሚነሱበት ነገር ቅድም አንተ እንዳልከው death committee በሚለው በሺዎች የሚቆጠሩ ሰዎች የሞት ፍርድ እንዲፈረድባቸው በማድረግ ረገድ ነው አይደለ? So አሁን ለምሳሌ the last time እንደዚህ አይነት ነገር ሁኔታ የነበረው የዚህ የሂጃብ አለባበስን በተመለከተ አንዲት ሴት ልጅ ያልተገባ የሂጃብ አለባበስ ለብሳለች በሚል ሴቶች አስነስተውት የነበረውን ተቃውሞ እንዲሁ ይታወሳልና so አሁን በቀጣይ ምርጫ ውስጥ ከሚደረግ ጊዜ በሚኖሩት ቀናት ውስጥ እንደዛ አይነት ጠንካራ ሊባል የሚችል ተቃውሞ የማይፈጠር ከሆነ ወይም ደግሞ አለመረጋጋቶች የማይመጡ ከሆነ ምርጫውን በታሰበለት ቀን የማስኬድ ሀሳብ አላቸው። ግን at same time ደግሞ በ50 ቀን ምርጫ ማድረግ በጣም ከባድ ነው አይደለ? ዝም ብለህ ስትመለከተው ቅድም ምዕራባውያኖች እንኳን ስንት ዓመት ነው የሚዘጋጁት አይደለ? ሁሌ ምርጫ ይኖራል ተብሎ ሲታሰብ እንደዚህ ድንገተኛ የሆነ ነገር በ50 ቀናት የሚፈጸም እና ያ ነገር አያቶላህ አሊ ካሜኒን ምናልባት ከዚህ ከምርጫው በዘለልም ደግሞ በቀጣይ ኢብራሂም ሬሲን የሚተካውን ሰው በትክክል እገሌ ይሁን ብሎ የመምረጡን ኃላፊነት ወደ እሳቸው እንዲመጣ ሊያደርገው ይችላል የሚል አይነት ሀሳብም ይደመጣል። ምናልባት በምርጫ የማይሳካና ምርጫው የማይፈጸም አይነት ከሆነ አያቶላህ አሊ ካሜኒ እሳቸው ፕሬዚዳንት ሆነው የሚመረጠውን ሰው እሳቸው እንዲመርጡ በር ሊመቻችላቸው ይችላል ተብሎ ይገለጻል። ሌላኛው ነጥብ የኢብራሂም ሬሲ ህልፈት ከምንም በላይ እንግዲህ በጣም እንዳነሳ ነው በዚህ በ power vacuum በኩል ወይም ደግሞ የ power ክፍተትን በመፍጠር ረገድ ያ ነው ይህ ነው የሚባል ይህ ነው እዚህ ግባ የሚባል ክፍተት አይፈጥርም ቢባልም እንኳን ነገር ግን እሳቸው ኢብራሂም ሬሲ በቀጣይ አያቶላህ አሊ ካሜኒን ሊተኩ የሚችሉ ሰው ይሆኑ ነበር የሚለው ሀሳብ በጣም በጣም ያስማማል። ምክንያቱም የተወለዱበት ቦታ ብቻ ሳይሆን የነበራቸው የሃይማኖታዊ አስተምህሮ አንደኛው ለፕሬዝዳንትነት እኮ እንዲመረጡ እጩ ካደረጋቸው ምክንያት ውስጥ የአብዮት ጸረ አብዮቶችን የመረዳታቸው አቅም፣ ሃይማኖታዊ መርሆችን የመረዳታቸው አቅም፣ በተለይ death committee በሚለው ነገር ውስጥ በነበሩበት ጊዜ አሳይቶት የነበረ አፈጻጸም ለአብዮቱ አይደለ at the end of the day የሞት ፍርዱ የሚፈረድ ምን የሚደረግ ለአብዮቱ ነበር የሚደረገውና እዛ ስፍራ ላይ የነበራቸው ቆራጥነት፣ እዛ ስፍራ ላይ የነበራቸው ወኔ፣ በቀጣይም ደግሞ በቃ ይህን ሃይማኖታዊ መርሆችን በደንብ understand አድርገዋል። አብዮቱን በደንብ understand አድርገዋል። ስለዚህ ወደ ከፍ ያለ ኃላፊነት ቢመጡ የተሻለ ሊሆን ይችላል በሚል እሳቤ እንደመጡ ይታወቃል። ወደ ፕሬዚዳንትነት ማማ በሚመጡበት ጊዜም እና ሃይማኖታዊ እውቀታቸውም ደግሞ እንደዚሁ ጥልቅ ነው። ምንም እንኳን ከእነ አያቶላህ አሊ ካሜኒ አንጻር እሳቸውን ያሉበትን የሃይማኖታዊ እውቀት ወይም በቴዎሎጂ ማለት ነው እናነጻጸር ከተባለ ብዙ ርቀት ሊኖር ይችላል በመካከላቸው በአያቶላህና በኢብራሂም ሬሲ በኩል ማለት ነው። ነገር ግን በሂደት ወደዛ አይነት ሁኔታ ውስጥ የማይሄዱበት ምንም ምክንያት የለምና አሁን ላይም ቅድም ለማንሳት እንደሞከርነው የአያቶላህ አሊ ካሜኒ 85 ዓመታቸው ነው አይደለም? 85 ዓመታቸው ነው ማለት እንግዲህ ያው ፈጣሪ እድሜያቸውን ያርዝም፣ ግን አስቸጋሪ የሚባል እድሜ ነው እንደሚታወቀው አይደል? ስለዚህ ማን ሊተካቸው ይችላል ሲባል እሳቸውን የመተካቱ ሚና፣ እሳቸውን የመተካቱ ኃላፊነት ወደ ፕሬዝዳንት ኢብራሂም ሬሲ ያዘነበለና ምናልባትም እሳቸው ሊሆኑ ይችላሉ የሚያስብል ሁኔታ ነበር። ከዚህ አንጻር የኢብራሂም ሬሲ ህልፈት አሁን በፕሬዝዳንትነቱ ኢራን ከምታጣው ይልቅ አያቶላህ አሊ ካሜኒን ባለም የሚተኩ አይነት ሰው የመሆናቸው ጉዳይ በጣም በጣም ዋጋ እንዲሰጣቸው የሚያደርግ መሰረታዊ ነጥብ ይሆናልና እነዚህ ጉዳዮችን ስታይ ዝም ብለህ በኢራን ፖለቲካ ውስጥ ግልጽ ነው መረጋጋቶች አሉ። እንደ ሌላ ሀገር ላይ እንደምናያቸው አይነት ችግሮች ሲፈጠሩ አልተመለከትንም። ለምን ሲባል የሀገሪቱ አወቃቀር በተለይ ከአብዮቱ በኋላ ሀገሪቱ የተሰራችበት መልክ ያን አይነት ሁኔታ ስለማይፈቅድ። ሌላኛው ትልቅ ስጋት ሆኖ እየተነሳ ያለው ነጥብ ምንድነው? በዚያው እንግዲህ ከማን ይተካቸዋል በሚለው አይነት ሂደት ላይ ምንም እንኳ 50 ቀን ቢሆንም እነ ምዕራባውያኖቹ፣ እነ አሜሪካ፣ እነ እስራኤል ይህንን አጋጣሚ ተጠቅመው ለራሳቸው ፍላጎት የማዋል አይነት እንቅስቃሴ ጥረት ያደርጉ ይሆን ወይ የሚለው ነገር ይነሳል። ይሄ ሲባል directly መጥተው ፕሬዚዳንት የሚመረጠው ሰው ላይ እገሌ ይሁን በሚል ወይም ደግሞ ሌሎች ሀገር ላይ እንደሚያደርጉት አይነት ሚና ሳይሆን፣ እንደምታውቀው ባለፈው በእስራኤል ኢራንን ስታጠቃ የኒውክሌር ኢስፋሃን አካባቢ ላይ ጥቃቱ ሲፈጸም ኢራኖች የሰጡት አንዱ ምክንያት ምንድን ነው? በዚያው በኢራን ውስጥ የሚገኙ የእስራኤል ኃይሎች የሚል አይነት ሀሳብን ነበረ። እነሱ ናቸው ጥቃቱን በድሮን የተኮሱት ብለው እንደ ምክንያት ያቀረቡት ኢራኖች። እና በእርግጥም ኢራን ውስጥ ከነ እስራኤል ፍላጎት ለነ እስራኤል ፍላጎት ያደረ፣ ለነ አሜሪካ ፍላጎት ያደረ የሆነ አይነት ኃይል አለ፣ የሆነ አይነት እንቅስቃሴ አለ። ይሄ በፖለቲካው ላይ ተጽዕኖ ፈጥሮ regime change የማምጣት ግብ ኖሮት የሚንቀሳቀሰው ደግሞ እነ አያቶላህ ካሚኒን ሙሉ በሙሉ ከስልጣናቸው አስነስቶ ከ1979 በፊት ኢራን ወደ ነበረችበት አይነት ሁኔታ ውስጥ ለመመለስ የሚሞክር አይነት እንቅስቃሴ አለ። መጠኑ ይብዛ ይነስም። ይሄኛው አይነት እንቅስቃሴ በኢራን በሽብርተኝነት የተፈረጁ ድርጅቶች አሉ አይደል? እንደ ሌላው ሀገር በሽብርተኝነት የተፈረጁ ድርጅቶቹ ጥቂት የሚባሉ አይደሉም። እና እነዚህ ኃይሎች ምናልባት የአሁኑን ምርጫ ከመድረሱ በፊት ኢራን ውስጥ አለመረጋጋት እንዲፈጠር፣ ኢራን ውስጥ የእርስ በርስ ጥርጣሬ እንዲፈጠር የሚያደርጉ ነገሮችን create አድርገው ኢራንን destabilize የማድረጉን፣ ኢራንን የማዳከም አካሄዱን ምዕራባውያኖቹ በማዕቀብ በተቻለ መጠን ኢራንን ያዳክማሉ አይደለም። በነገር ላይ እኮ የማዕቀብ ውጤት እኮ ነው ልትል የምትችለው። ሄሊኮፕተሯ አሮጌ በመሆኗ ምክንያት እኮ በማዕቀብ ምክንያት አዳዲስ ሄሊኮፕተር መግዛት ስለማይቻል ነው። የማዕቀብ ውጤትም ነው ልትለው የምትችለው፣ አንድምታም ይኖረዋል ሰማው ከተመለከትከውና ኢራንን በማዕቀብ በዚህ ደረጃ ማዳከማቸው አላንስ ብሎ ደግሞ ውስጥ ገብተው የሚንቀሳቀሱ ኃይሎች ስላሏቸው እነዛን ኃይሎቻቸውን በመጠቀም አሁን ከምርጫው በፊት በኢራን ፖለቲካ ውስጥ አለመረጋጋትን ለመፍጠር፣ destabilize ለማድረግ ቴህራንን ጥረት ሊያደርጉ ይችል ይሆንን የሚለው ሀሳብም እንዲሁ የቢሆን ሀሳብ ሆኖ ከሚነሱት ውስጥ የሚጠቀሰው ነው ማለት ነው።
እጋራለሁኝ ሀሳቦችን፣ ግን አሁን ደግሞ ያው ቀን ቆርጠዋል። የሚጠበቅባቸውን ህገ መንግስታዊ ኃላፊነት እና ኻሜኒም ከታችም ያሉት የ vacuum ኦችን እየሞሉ ነው። ለምሳሌ የውጭ ጉዳይ ሚኒስትሩን ምክትል የውጭ ጉዳይ ሚኒስትር የነበሩት ተክተዋቸዋል አብዱላሂያንን፣ እና ነገሮችን ስታያቸው smoothly እየሄዱበት ያለው አጋጣሚ ነው። በእርግጥ የ5 ቀናት ብሔራዊ የሀዘን ቀን አለ። በእነዚህ ውስጥ ህዝቡም ያው morally ም በምንም መንገድ uprising ውስጥም ያሉ ሰዎችም ቢሆኑ የምደነግጠው ነገር አለ አይደለ? አንድ መሪ ሲሞት ወይም ደግሞ ሲያልፉ ብዙ ጥያቄዎች ያሉባት ሀገር በመሆኑ uprising ኦች እንዳሉ ሆኖ እነዚህ ነገሮች ስትመለከት አሁን የሄዱበት መንገድ እና አያቶላ አሊ ኻሜኒ ቅድም እንዳልኩ he was president አለ፣ በ1970ዎቹ መጨረሻ አካባቢ ላይ ፕሬዚዳንት ነበሩ። ስለዚህ ፖለቲካውንም በደንብ ጠንቅቀው ያውቃሉ። በትክክልም ከአሜሪካ ጋር fight እያደረጉ፣ ከአሜሪካ ጋር እየተጣሉ እዚህ የደረሱ ትልቅ ሰው ናቸውና ነገሮችን አየሩን ወይም ደግሞ ምንድን ነው እየተካሄደ ያለው ዓለም ላይ፣ ምን ብናደርግ ይሻለናል የሚለውን ነገር አዲስ አይነት system፣ አዲስ አይነት ስርዓት፣ አዲስ አይነት አካሄድ ሊፈጥሩ የሚችልበት አጋጣሚ ይኖራል።
ቅድም እንዳልኩ በ50 ቀን ውስጥ የምርጫው መደረግ አለበት ከሚለው አንቀጽም በተመሳሳይ ነገሮችን አሁን set አድርገዋቸዋል። ከዚህ በኋላ ምን ሊፈጠር ይችላል? እንግዲህ አንዳንዴ ነገሮች ያው flexible ናቸው አይደለም መሆን ያለበት። ነገሮች ሲፈጠሩ rerun ወይም ደግሞ ይሄ ዳግም ምርጫ ማድረግ፣ ምርጫውን ሰርዞ ሌላ ምርጫ ማድረግ፣ እንደዚህ አይነት አካሄዶችንም አንቀጹ ይደነግጋልና በዛ አንተ ባልከው መልክ በዛ ሂደትም ሊሄዱ ይችላሉ። Plus Western ኡ ተኝቶ አያድርም። የኢብራሂም ራይሲ
እንቅልፍ አጥተው አያድሩም። ይገባሉ፣ የሆነ ነገር ያደርጋሉ ሳይሆን በቃ ሊያደርጉ አጋጣሚውን የመጠቀም ፍላጎት ሊኖራቸው ይችላል።
አይደለም። ያ ማለት ኢብራሂም ራይሲን ያህል አንድ ፖለቲከኛ ያጣች ሀገር፣ ጠላት ደግሞ ትልልቅ ጠላት አሜሪካንና እስራኤልን የሚያህል ጠላት ያላት ሀገር እንዲሁ በቀላሉ ፕሬዚዳንቷን አጥታ ነገሮች smoothly ይሄዳሉ ብሎ ማሰብም ከባድ ነው። እኔ ግን ባላቸው ሂደት ለምሳሌ ጠላት ባይኖራቸው፣ ምንም ባይኖራቸው፣ ጫና ሊፈጠርባቸው የማይችል ሀገር ቢሆኑ ዓለም ላይ እንደ ኢራን በቃ በሰላማዊ መንገድ ነገሮችን አተካክተው የሚሄዱ ሰው የሚሄድ ሀገር ያለ አይመስለኝም። Feel አላደረገውም። እና በዚህ ጥንካሬያቸውን እኔ ብዙ ጊዜ እኛ ምንድን ነው ስንሰራ ይኖር ነው የሚል ጥያቄ ሳነሳ ነበረና የሆነ ነገር happen ሲያደርግ የበርካታ የዚህን ያህል ዓመታት ታሪክ አለን እኛ አይደለ እንደ ኢትዮጵያውያን፣ እነ ፐርሺያ ደግሞ እነ ኢራንም በተመሳሳይ እንደዚህ አይነት ነገር አላቸው። የእነሱ ህገ መንግስት 1979 ላይ ሲመጡ ምንድን ነው ያደረጉት? ሀገሪቷን ቢያንስ set አድርገዋታል። ሀገሪቷን ነገ ምን ምን የሆነ ነገር happen ቢያደርግ ህገ መንግስት ዝም ብሎ የተጻፈ አይደለም። ህገ መንግስት የሆነ powerful ግለሰብ መጥቶ ይሄን እንኳን እናሻሽለው የሚለው አይነት ነገር አይደለም። አሁን በሚሄዱበት መንገድ የቀጠለ ነውና ምናልባት smoothly ያስቀጥሉታል የሚል እምነቱ አለኝ። ቅድም አንተ ያነሳቸው ነገሮች አሉ አይደለ? ኢብራሂም ራይሲ እንግዲህ በትክክልም ሊተኳቸው የሚችሉት አያቶላ አሊ ኻሜኒን ኢብራሂም ራይሲ ነበሩ። ምክንያቱም at the same time ልክ እንደ አያቶላ አሊ ኻሜኒ ፕሬዚዳንት ሆነዋል፣ እድሉን አግኝተዋል። ስለዚህ የፖለቲካ ግንዛቤው አላቸው፣ ሃይማኖታዊ እውቀቱም አላቸው። Because ነገሮችን አንድ ላይ ስትመለከታቸው ሃይማኖታዊም ዓለማዊም ፖለቲካዊ እውቀትም ሊኖር ይገባል አይነት ነገር አለው። Because ቅድም አንተ ለማንሳት እንደሞከርከው ዝም ብለህ አይደለም የምትማረው። ወደ አያቶላ ከፍ ስትል ዝም ብለህ አይደለም። ኢራን ምንድነች? የኢራንን ግንዛቤ ይኖርሃል። ኢራን እንድትወድ ትደረጋለህ። ኢራን ከብዙ ነገሮች spirit ን ሁሉ ከኢራን ጋር የማገናኘት ጥያቄ ይነሳባል። እንደዛ ካልሆንክ አገር ወዳድ ልትሆን አትችልም። ሃይማኖታዊ የሺያ ሙስሊም ናቸው። ከዛ አንጻርም ላትቃኘው ትችላለህ። ብዙ ጥያቄ ይነሳል እና ምናልባትም የተወለዱባት አካባቢ የሺያ ሙስሊም hub ከመሆኗም በላይ እሳቸውም የተማሩበት መንገድ ከሃይማኖቱ አንጻር ስትመለከተው ወደ አያቶላ አሊ ኻሜኒ ከፍ የሚያደርግ ነገር አላቸው። Plus የፖለቲካ እውቀታቸውም ለሀገራቸውም ያደረጉት አገልግሎት ከፍትህ አንጻር እንደዚህ አይነት ነገሮች ላይ secure የማድረግ ነገር ይኖራል። በነገራችን ላይ የአያቶላ አሊ ኻሜኒም ተማሪ ነበሩ። የሚገርም ነገርና በትክክልም የእሳቸውን ቅርጽ ይዘው የመጡ መሪ እንደነበሩ ይነገርላቸዋል ኢብራሂም ራይሲ። እሱ ነገር አለ። ከዛ ውጭ ደግሞ ጥቁር ይጠመጥማሉ አይደለ? ጥቁር ጥምጣም። ያ ማለት እንግዲህ ብዙ ወደ ሃይማኖት አንገባም። The Twelvers የሚባል ነገር አለ አይደለ? በሺያ ሙስሊም እንግዲህ የዛ descendant የመሆንህን ነገር የማሳየት ነውና ያን የሚያደርጉት ካያቸው አያቶላ አሊ ኻሜኒ ናቸውና ስለዚህ on the way ነበሩ ወደዛ የመሄድ ነገር የሚል ነገር አለ። ምናልባት ከፖለቲካው በላይ ኢራናውያን ኪሳራ ውስጥ የገቡት ወይንም ደግሞ ችግሩን ሊፈጠርባቸው ፖለቲካ በነገራችን ላይ እስካስቀመጥክለት ድረስ፣ አሁን አንቀጽ 131 ብለው አስቀምጡ አይደለ? በአንቀጽ 131 ሰው ሰራሽ ነው፣ በዛ መንገድ ይሄዳሉ። የና አያቶላ አሊ ኻሜኒ ግን እምነትም ነው፣ የእምነት ጉዳይም ነው፣ የፖለቲካ ጉዳይም ነው። ኢራንን በተለየ angle የማየትም ጉዳይም ስለሆነ ከባዱ ነገር ፕሬዚደንት ማጣት ሳይሆን ነገ ቅድም እንዳልከው አንተ አያቶላ አሊ ኻሜኒን የመሰሉ ሰው በሳቸው ልክ ሊቀመጥ የሚችል ሰው ማምጣት ነው እና ኢብራሂም ራይሲ ህይወታቸው ማለፍ በዛ ልክ አስደንጋጭ የሆነውም በዛ ነው። Top ላይ ያሉት እንግዲህ እሳቸው ናቸው አይደለ? አያቶላ አሊ ኻሜኒ። ከዛ እንዳልከው አንተ ደግሞ ቁጥር 2 ላይ ያሉት ፕሬዚዳንት ናቸው። ከዛ executive አሉ፣ ስራ አስፈጻሚ የሚባሉት በእኛ ሀገር ሚኒስትር I think። ከዛ ደግሞ parliament አሉ፣ የበላይ ምክር ቤት አለ፣ የጦር army ወይም የጦር ኃይሎች የምንለው እሱ አለ። እንደዚህ እንደዚህ እያለ ደግሞ በጦር ኃይሎች ስር army አለ፣ የአብዮታዊ ዘብ Revolutionary Guard ኡ አለ። እንደዚህ እንደዚህ እያለ ደግሞ ምንድን ነው morality police የሚባል አለ። ደንብ ነው።
አብዮታዊ ዘቡ I think በ directly በአያቶላህ ኬሜኒ የሚታዘዘው።
ምክንያቱም top ላይ ስለሆኑ ቀጥታ army ውን እሳቸው ስለሚያዙ የአብዮታዊ
ሁለት ወታደር ነው ያላቸው።
አንደኛው አብዮታዊ ዘብ ነው። ሌላኛው normal ሌላም ሀገር
Army አለ።
ይሄኛው አሁን ባልካቸው step ኦች ውስጥ ይመጣና army የሚለውን ታገኘዋለህ። የአብዮታዊ ዘብ የሚባለው ግን እውነትም አብዮታዊ ዘብ ስለሆነ
ስለዚህ አሁን እነዚህን ስትመለከታቸው ሁሉም ነገር በሳቸው ጥላ ስር ነውና እያንዳንዷ ነገር፣ እያንዳንዷን እንቅስቃሴ የመጠበቅ ወይም ሀገሪቱን የመምራት ኃላፊነት ያለባቸው አያቶላ አሊ ሀመኒ ናቸውና እያንዳንዷ ነገር ወደ እሳቸው ነው የሚሄዱት። So እነዚህ chain ኑን ብታስቀምጠው እንኳን በ chain ኦቹ ስር እያንዳንዱ ፕሬዚዳንቱ ራሱ ፕሬዚዳንታቸው የሚሰጧቸው የ executive orders አሉ አለ። ከዛም ባሻገር ግን ፕሬዚዳንት ነኝ ብለው የራሳቸውን ውሳኔ አያሳልፉም። ባለፈው እንኳን እንግዲህ IRGC ነው ማን ናቸው አብዮታዊ ዘቡ እስራኤል ላይ ጥቃት ሲፈጽም ለእስራኤል ጥቃት መፈጸም የአያቶላ አሊ ሀምኔን ትዕዛዝ አከበርን ነው ያሉት። ከዚህ አንጻር ስትመለከተው ምንም አይነት የፖለቲካ እርከኑ ከፍ ያለም ቢሆን ከአያቶላ አሊ ሀምኒ በላይ የመሆን እድል ስለሌላቸው ነገሮች በሳቸው ስር set ይደረጋሉ የሚል ፖለቲካዊ ተስፋም አላቸው ኢራናውያን። ከዚህ አንጻር ትመለከተዋለህ። ግን አደጋው እንደተከሰተ የተደረገውን ነገር ስትመለከት፣ ስልጣን ወዲያውኑ ያሸጋሸጉበትን አካሄድ ስትመለከት፣ አሁን ለምርጫ ጊዜ ወይም ቀነ ገደብ መቁረጣቸው፣ እነዚህን ስትመለከት ጠንከር ያሉ ሂደቶችን ሊከተሉ እንደሚችሉ ያሳያል። ምናልባት አንተ ከዚህ በፊት ትንሽ ቆየት ብለን ዘግየት ብለን ያነሳናቸው ጉዳዮች አሉ አይደለ? በዚህ አይነት አውሮፕላን፣ በዚህ አይነት ሄሊኮፕተር ነው ወይ አንድ ትልቅ ፕሬዚዳንት ወደ ሆነ አገር ወደ ሆነ ቀጠና ሄደው የሚመለሱት የሚል ነገር አንስተ ነበረ። ይሄ እንግዲህ ብዙ ሰዎች እንደውም እኛ ሀገር ላይ የነበሩ ጥያቄዎች አብዛኞቹ ከዚህ ጉዳይ ላይ እስራኤል አለችበት፣ እንደውም የሞሳድ ኃላፊ የሞሳድ ሰዎች እንደዚህ አድርገው ምናምን የሚባል ነገር ነበረ። እስካሁን ባለው ነገር ከእስራኤል በኩል በወጡ መረጃዎችም The Guardian ይዞት የወጣው አንድ መረጃ ነበረ። አንድ official ስማቸው እንዲጠቀስ ያልፈለጉ እንደሌለበት ለሀገር ውስጥ መገናኛ ብዙኃን መግለጫ እንደሰጡ፣ ምክንያቱም እኔም በዚህ ሰዓት ላይ እስራኤል የሰው ሀገር ኤምባሲ ላይ፣ በተለይም የኢራን ኤምባሲ በደማስቆ ላይ ጥቃት ሲደርስበት፣ ቆንጽላው ላይ ሲደርስበት የተፈጠረውን ነገር ከ300 በላይ ድሮንና ሚሳኤል ውርጅብኝ ሲወርድባት አይታለችና ፕሬዚዳንት ገላለሁ ብላ እንደው እንደዚህ አይነት ትንሽ ቆየት ያለ ፖለቲካ ትሄዳለች ብዬ እኔም በግሌ እርምጃው ይከፋል የሚል ነገር ሊኖር ይችላል እና እንደዚህ ታደርጋለች ብዬ አላስብም። Plus ደግሞ ብዙ ነገሮች ሲመረመሩ፣ ብዙ ነገሮች ሲታዩ ከአየር ንብረቱ ጋር የተያያዙ ነገሮች ናቸው የሚነሱት። ምክንያቱም ተራራውን እንኳን ስትመለከተው ዝም ብለህ ሄደህ ፊት ለፊት የምትላተምበት ነው። ከ10 እስከ 5 ሜትር እኮ፣ ያ ማለት ከካሜራማኖቻችን አካባቢ ድረስ እንኳን ማየት የማትችልበት ጉም ወይም ደግሞ fog ጭጋግ ነገር ነበርና ነገሮች more እዛ ላይ stick ሊያደርጉ ይችላሉ። ግን እንዳልከው በዚህ ትንሽ ቆየት ባለ በ1980 ሰባዎቹ አካባቢ በተሰራ አውሮፕላን፣ በእርግጥ ይሄ ሄሊኮፕተር ጠንካራ እና ጥቂት ሀገራት ውስጥ የሚገኝ አስተማማኝ ለበረራ መልካም ነው የሚባልም ነገር አለው። ምንም እንኳን update የሆኑ አሁን ላይ የሚገጠሙ የሄሊኮፕተር ነገሮች ባይኖሩትም ጠንካራ በወቅቱ ባለው ሚዛን ጠንካራ የሚባልና
በ1970ዎቹ ሚዛን።
በዛም እና by the way ከጥገናም አንጻር ከብዙ ነገሮችም ስትመለከተው ወደድ ይላልና ጥቂት ሀገራት ናቸው ያሉት ነው የሚባለው። ዞሮ ዞሮ የአቪዬሽናቸው ወይም ደግሞ የኢራን አቪዬሽን ደካማ ነው ይታወቃል። ከዚህ በፊትም እኮ ይሄ ሄሊኮፕተር ተከስክሶ 2018 ላይ አራት ሰዎችን ህይወት ቀጥፏል። ከዛ ውጭም ደግሞ UAE ላይ እኮ የአረብ ኤሚሬቶች ላይ እንደዚህ አይነት አደጋ በቅርቡ ተከስቷል። ያው 2023 ላይ ለዛውም ከባድ የሚባል አደጋም ባይሆንና እንደዚህ አይነት ነገር ባለው ሁኔታ መሄዱ plus ደግሞ እንደዚህ አይነት fog የሆነ ነገር ስታይ ምንድን ነው የሚሰሩት የዚህ የበረራ አስተዳደሮቹ ምናምን የሚል ጥያቄ ይነሳል። በዋናነት ግን በዚህ ጉዳይ ላይ ብዙዎች እንደሚሉት እስራኤል አለችበት የለችበትም የሚለው ነገር እስካሁን ባለው መረጃ ከዛም ከዚህም በሚወጡ መረጃዎች እንደሌለችበት ያሳያል። ነገር ግን ደግሞ አሜሪካ፣ የመጨረሻ ሀሳቤ ነው፣ እገዛ ፈልጋ ነበረ ኢራን። የማቲው ሚለር የውጭ ጉዳይ ሚኒስትር ቃል አቀባዩ ማቲው ሚለር ያሉት እገዛ ከኛ ፈልጋ ነበረ ኢራን፣ የኢራን መንግስት ጥያቄ አቅርቦልን ነበረ፣ ነገር ግን በሎጂስቲክስ ችግር ምክንያት ልናግዛቸው አልቻልንም የሚል ሀሳብ አነሱ። ከዛ ጋዜጠኞች ይጠይቋቸዋል ሚለርን፣ ምንድነው ያሏቸው? ይሄ ነገር አሁን በእርግጠኝነት አሜሪካ ወይም ደግሞ የመከላከያ ሚኒስትሯ ሎይድ ኦስቲን በዚህ ጉዳይ ላይ አለ የሚል ጥያቄ ኢራን ማንሳቱ አይቀርም ሲባል አይ እኛ የለንበትም የሚል ድፍን ያለ ነገር ሰጥተዋልና ሰዎች ላይጠራጠሩ አይችሉም። ሰዎች ካለው ግለት አንጻር ላይጠራጠሩ አይችሉም። እኛም ደግሞ ትልቅ ጉዳይም ስለሆነ ነው ነገሮችን ዝም ብለን አንደምታውን ያስቀመጥነው። እኔ ግን እስራኤል እንደሌለችበት
እስራኤል አለችበት የለችበት የሚለውን ዝም ብለህ ስታስበው አሁን ከአቅም ጉዳይ ወይም ከስጋት ጉዳይ አድርጌ ባይሆን የምመለከተው፣ ወይም ኢራን እንደዚህ ልታደርግ ትችላለች ብላ ይሆናል ወይም ከሚለው sense ሳይሆን፣ ምክንያቱም ከዚህ ቀደም የኢራንን top የ nuclear scientist፣ የኢራን nuclear father of Iran nuclear እየተባሉ የሚጠሩትን አንድ ሳይንቲስት እዛው ቴህራን ውስጥ ገብተው እንትን ያሉበት አጋጣሚ አለ። ህይወታቸውን
ግን አሁን እሱ obvious፣ አሁን ባለው ሁኔታ ግን ስትመለከተው ባለፈው ቆንስላ የተመታ ተብሎ በዚህ ልክ ጥቃት ከተሰነዘረ እስራኤልም
ከእንትን አንጻር አሁን
ስጋት የለም።
ከአቅም አንጻር
አቅም እንትሆና ከስጋት አንጻር ላይኖርባት አይችልም ነው።
አሁን እኔም እኮ እስራኤል አድርገዋለች ብዬ አይደለም፣ የማታደርገው ግን ኢራንን፣ በሌላ ቋንቋ ኢራንን ፈርታ፣ ሁለቱም ለጦርነት የማይፈላለጉ ሀገራት አይደሉም። ሁለቱም ከዛ አንጻር ሁለቱን 350 ሚሳኤል ድሮንን ብተኩስ 99% ምናምን ይከሽፏል አይደል?
ስንት ሀገር ተረባርቦ ነው ያዳናት? ከባድ እኮ ነው ይሄ ማለት። እንደዛ ስጋት ባይኖርባት የባለፈው ጥቃት እኮ ለእስራኤል Middle East ላይ ታውቃለህ፣ ስትነካ 10 እጥፍ ምላሽ እሰጣለሁ የምትል ሀገር ናት። ትንሽ ለኮፍ አድርጋ የተመለሰችበት ስጋትማ አለ በትክክል።
ግን ሌላ topic of discussion ም ስለሆነ በወታደራዊ አቅም ምናምን ያሉበትን level ምናምን ዝም ብሎ መመልከት ምናምን ከዛ የሁለቱን ሀገራት ወይም ደግሞ የሆነ ቀን እንከራከርበታለን።
ይፈልጋል። አይ ነው።
Anyway ግን የእስራኤሎች involve ያደርጋሉ ብዬ አላስብም። እንደ conspiracy ወይም ደግሞ እንደ ሴራ ሀሳብ አንድ ኒክ ግሪፊን የሚባል የቀድሞ የአውሮፓ ፓርላማ አባል የነበረ ሰው ገብታበት ብትገኝ ግን የሚያስደንቅ አይደለም ወይም የሚያስገርም አይደለም። ምክንያቱም አንደኛ ነገር የሰሞነኛው የኢራን ሂዝቦላህ ጋዛ ምናምን ያለውን ጉዳይ የሚታወቅ ነገር፣ ሌላኛው ነገር ደግሞ አዘርባይጃን የምትባለው ሀገር ለእስራኤል እንደ እንትን ነበረች፣ እንደ ቅርብ መሰለያ ኢራንን የምትሰልልባት አይነት ሀገር ነበረች። ባለፈው በዚህ አዘርባይጃን ከአርሜኒያ ጋር በነበራት ጦርነት ላይ በናጎርኖ ካራባህ በጣም በሚሊዮን ዶላር የሚያወጣ የድሮን ሽያጭ ስታከናውን የነበረችው እስራኤል ነች እና አሁን ይቺ ሀገር ከኢራን ጋር ረዘም ያለ አጋርነትን የሚፈጥር፣ ከዚህ ከጥቂት ዓመታት በፊት እኮ ኢራንና አዘርባይጃን በጠላትነት የሚተያዩ ሀገራት ነበሩ። እና አሁን ነው ይህንን ነገራቸውን አሻሽለው እንግዲህ የጋራ የ hydroelectric power ለመመረቅ ፕሬዚዳንቱም የተገኙትና በዛ ቅጽበት ላይ ደግሞ ምልክታዊ ነው፣ የረዥም ጊዜ አጋርነት ምልክት ተደርጎ ይወሰዳልና አዘርባይጃን ፊቷን ከእስራኤል ይልቅ ወደ ኢራን እየመለሰች ነው። ይሄኛው ጉዳይ እስራኤልን ስጋት ውስጥ አስገብቷት ሊሆን ይችላል። ስለዚህ ለዛ ነገር ምናልባት የወሰደችው እርምጃ ሊሆንም ይችላል ብለው እንደዚህ ሀሳቦችን የሚያነሱ ሰዎች አሉ። እንዳልኩ ኒክ ግሪፊን የሚባለው ሰው የኛውን ሀሳብ ያነሳል። ያም ሆነ ይሄ ግን እስራኤሎች በዚህኛው ጉዳይ ላይ ቢገቡ ከሚያገኙት ይልቅ የሚያጡት ይበልጣል ብዬ ስለማምን በምንም መልኩ involve ያደርጉበታል። እንዳልከው it's not us አይደለ ያሉት፣ እኛ አይደለንም ወይም እኛ የለንበትም በጉዳዩ ላይ ብሎ የገለጹት። So የኢብራሂም ሬሲ ህልፈት ግን እንደው ጠቅለል አድርገህ ስትገልጸው በዋናነት በኢራን ፖለቲካ ውስጥ ትልቅ የሆነ የ power ክፍተትን ባይፈጥርም እንኳን ነገር ግን ቀጣይ አያቶላህ አሊ ካሜኒን በመተካት ረገድ ላይ ትልቁን አቅም ወይም ተስፋ የነበራቸው ሰው ስለሆኑ እሱ ነው ትልቁ ጉዳት የሚሆነው። እነ እስራኤልን እነ አሜሪካንም ሊያስደስት የሚችለው በነገር ላይ ወይም ደግሞ በሚፈልጉት ደረጃ በኢራን ፖለቲካ ውስጥ ጠልቀን ገብተን የሆነ ነገር ጫና እንፍጠር ብሎ እንዲያስቡ የሚያስመኛቸው ሊሆን የሚችለው የነበረው ነገር የአያቶላህ አሊ ካሜኒ ላይ ይሄ ነገር ቢፈጠር ነበር። አሁን አያቶላህ አሊ ካሜኒ ላይ አላቅም ህገ መንግስቱ ምን እንደሚል፣ የኢራንን ህገ መንግስት ምልህ አያቶላህ አሊ ካሜኒው ህይወታቸው ሲያልፍ በማን ይተካሉ፣ እንዴት ይተካሉ የሚለውን ነገር I'm sure ግን የሆነ ነገር ይኖራል ብዬ አስባለሁኝ። አሁን በፕሬዚዳንቱ ላይ እንደተቀመጠው አይነት ነገር more advantageous ሊሆን የሚችል የነበረው ለምዕራቡ ዓለም የእሳቸው ህልፈት ቢሆን ኖሮ ነበር። ነገር ግን አሁን የፕሬዚዳንት ኢብራሂም ሬሲ ህልፈት፣ ያው ነፍሳቸውን ይማር ብለን አልጀመርንም፣ ነፍሳቸውን ይማር ብለን እንጨርሳለን። More የእሳቸው የፕሬዚዳንቱ ህልፈት ከዚህ ስታነጻጽረው ማለት ነው በሚዛን የሚደፋ አይሆንም ማለት ነው ምዕራባውያኖቹ እንደሚፈልጉት አንጻር። ምክንያቱም የአያቶላህ አሊ ካሜኒ በኢራን ፖለቲካ ውስጥ ፈላጭ ቆራጭ ከመሆንም አልፈው ቅድም አንተ ልታነሳው ሞክረሃል። የዚህ የአያቶላሁን ትዕዛዝ ፈጸምን አይደለ ያሉት፣ ጥቃቱን ከፈጸሙ በኋላ directly የሁለት አይነት ጦር ነው ያለው ኢራን ውስጥ። የራሱ አንድ የቻለ ማለት ordinary army አለ፣ ማንኛውም ሀገር እንዳለው ሌላ ደግሞ አብዮታዊ ዘብ ጠባቂ አለ። የ Republican Guard ኢትዮጵያ ውስጥ ልትለው እንደምትችለውና ከዛ ደግሞ ወታደራዊ ኃይሉ ልትለው እንደምትችለው ማለት ነው መከላከያው። So የሪፐብሊካን ማለት የአብዮታዊ ዘብ እየተባለ የሚጠራው ኃይል በቀጥታ የሚታዘዘው በእንትና ስለሆነ፣ በአያቶላህ አሊ ካሚኒ ስለሆነ power ኡ ማን ጋ እንዳለ ግልጽ ነው። በኢራን ፖለቲካ ውስጥም ያለ የእሳቸው ሚና እስከምን ድረስ እንደሆነም በግልጽ የሚያሳይ ነው ብዬ አስባለሁኝ። I think ይሄው ጉዳይ ነው ዛሬ።
አዎ፣ እንግዲህ ይሄ ነው በዋናነት። ግን አሁን የኢራን ምን አይነት ሀገር ነች የምትፈተንበትም ወይም ደግሞ ሀያልነቷን ልታረጋግጥበት የምችል ወይም ደግሞ ይሄ በማደግ ላይ ይሄ middle power ውስጥ የመግባት እድሉን ልታገኝበት የምትችለው አይነት ነገር ነው። ምክንያቱም ይሄኛውን ፖለቲካ አረጋግታ መቀጠል ከቻለች በእውነትም ጠንካራ ሀገር ናት የሚል ነገር ይኖራል። ነገር ግን አሁን ባለው ሁኔታ ደግሞ ምዕራባውያኑም እነ እስራኤልም፣ ያው እስራኤልም ምዕራባውያን ናት በእርግጥ፣ የተለያዩ ኃይሎች ላይረባረቡባት አይችሉም እና የተወሰነ የነ አያቶላ አሊ ኻሜኒ ጠንካራ አመራር፣ ጠንካራ አቋም የሚያስፈልግበት ደረጃ ነው የሚኖረው። የነ አሜሪካ አቋም እንደው እስካወራንበት ሰዓት ድረስ ባይደን የሰጡት በጣም አዝነናል አይነት ነገር እንኳን የለም። እነ ሺጂንፒንግ ወዳጃችንን አጣን፣ ትክክለኛውን ወዳጃችንን አጣን ባሉበት፣ እነ ፑቲን ሩሲያ የልብ ወዳጇን አጣች ባሉበት፣ እነ ባይደን ዝምታን የመረጡበት አካሄድ አለና ብዙ ጥያቄዎች የሚነሱበት አጋጣሚ አለ። ነገር ግን አሁን ትኩስ ነው፣ እሁድ ላይ የሆነ ነው። እኛ ሮብ ላይ ነው እያወራን ያለ ነው። ከዛ ከነገ ከነገ ወዲያ ደግሞ ጥርጣሬዎች ምኑም በደንብ እየተተነተኑ ይመጣሉ። የመግለጫ ጉዳዮችንም እኛም እየመዘዝን ይሄ ምንድን ነው የሚያሳየው የሚሉ ነገሮችን ልናይበት የምንችለው አጋጣሚ አለና ዛሬ like የመረጃውን ያህል ምንድን ነው ነገሮች የሚለውን አይነት ነገር ነው እንትን ያልነው። Thank you so much ነጽ።
Thank you ቢኒ። ድንግዝግዝታውን የማጥራት አይነት
የማጥራት አይነት ነገር ነው። Yeah፣ አመሰግናለሁ። የዛሬውን በዚህ እናጠናቀቅ። ውድ ተመልካቾቻችን፣ ስትከታተሉት የነበረው ኤንቢሲ ዓለም አቀፍ ነው። ኢብራሂም ራይሲ ማን ነበሩ? የኢራን ፖለቲካ ወደፊት ምን ሊሆን ይችላል? መካከለኛው ምስራቅስ ምን ይገጥመዋል? የሚሉት ጉዳዮችን ዳሰናል። ነጻነት ላቀውና ቢኒያም ካሴ እንደተለመደው አብረናችሁ ቆይታ አድርገናል። ቸር ጊዜ ይሁንላችሁ።